ሰላም፣ እንዴት አላችሁ? የሰው ዩቱብ ተከታዮች፣ ያው እንግዲህ ዛሬ እንደሚታወቀው ትልቅ እንግዳ ይዘንላችሁ መጥተናል። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። ቪዲዮውን share፣ subscribe ከማድረግ ወደኋላ እንዳትሉ። መልካም ቆይታ። እሺ ተመልካቾቻችን፣ ያው እንግዲህ ዛሬ የአንጋፋውና የታላቁ መምህራችን የመምህር ወይም ደግሞ የሊቀ ሊቃውንት ዕዝራ ሐዲስ ምክትል የሆኑትን የደብረ መንግስት መድኃኔዓለም ቤተክርስቲያን መምህር ይዘንላችሁ መጥተናል። እንግዲህ ወደ እሷቸው እንሄዳለን። እስኪ ከስሞት እንጀምር።
እሺ፣ ስሜ መምህር ዘላለም አዲስ ይባላል። በማዕከላዊ ጎንደር ሀገረ ስብከት የመንበረ መንግስት መድኃኔዓለም የአራቱ ጉባኤያት ትምህርት ቤት ምክትል መምህር ነኝ። እንዲሁ ደብሩ ላይም በስብከተ ወንጌል አገለግላለሁ።
መልካም መምህር፣ ያው እንግዲህ ከዚህ በፊት እንደምናውቀው አንድ ትልቅ እና አንጋፋ የሆነ የኢትዮጵያ ሕዝብ ይሳሳው ይናፍቀው የነበረ ትውልዱ ከመስማት ባለፈ በተጨባጭ ያላየውና ለማየት ይጓጓ የነበረ ይሄን አንጋፋና ትልቅ መጽሐፍ አውሻህር መጽሐፍ እንዳሳተሙና ገበያ ላይ እንዳለ አይተናል ማለት ነው። እስኪ ወደ ሌላው ጉዳያችን ከመግባታችን በፊት አውሻህር ማለት ትርጉሙና እንዲሁም ደግሞ ደራሲው ማን ይባላል የሚለውን ነገር እስኪ ያንሱን።
በጣም ጥሩ ጥያቄ ነው። ቤተ ክርስቲያናችን ከሌላው ዓለም ጋር አንድ የሚያደርጋት ነገር አለ። ከሌላው ዓለም በተለየ የምትደነቅበት የምትታወቅበት እሴትም አላት። ቅዱስ ያሬድ የኢትዮጵያ ቤተክርስቲያን ከሌላው ዓለም በተለየ መንገድ በዜማዎቿ፣ በድርሰቶቿ በተለይ በቤተክርስቲያን ባለው አገልግሎት እንድትታወቅ ያደረጋት ኢትዮጵያዊ ሊቅ ነው። የቅዱስ ያሬድ ዜማ በሌሎቹ ዓለማት የለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቸኛ ሀብት ነው። ከዚህ በተጨማሪ ደግሞ ቤተክርስቲያኗ የምትገለገልባቸው ከዓመት እስከ ዓመት ያሉት በዓላት፣ አጽዋማት መቼ እንደሚውሉ ለምዕመናን ከምታሳውቅባቸው መጻሕፍት አንዱ መጽሐፈ አቡሻክር ነው። አቡሻክር ግብፃዊ ዲያቆን ነው። በማዕረጉ ዲያቆን ነው። በስልጣነ ክህነቱ በዲቁና ማዕረግ እያለ በዘመኑ ይነሱ የነበሩ ጥያቄዎች አነሳስተውት ይህንን መጽሐፍ ለመጻፍ ችሏል። መጽሐፉን ለመጻፍ ደግሞ ምስጢሩ ረቂቅ ምጡቅ ስለሆነ እንዲሁ ዝም ብሎ የሚታወቅም ስላልሆነ እግዚአብሔር እንዲገልጽለት መጀመሪያ ያደረገው ምንድነው? ሱባኤ ነው የገባው። አንዳንድ መጻሕፍት እንደሚናገሩት ይሄ በጥናት የተረጋገጠ ባይሆንም 30 ዓመት 40 ዓመት ለዚህ ብሎ ሱባኤ እንደገባ ይነገርለታል። በዘመኑ ብዙ ክርክሮች ነበሩ። እነዚያን ጥያቄዎች ለመመለስ ሱባኤ ከገባ በኋላ በ1249 ዓመት ይህንን መጽሐፍ አጠናቆ ጽፏል ማለት ነው። ከዚያን ጊዜ ጀምሮ ቤተክርስቲያናችን ስትገለገልበት ቆይታለች። በዓላት አጽዋማትን ታወጣበታለች። ከዚያ በፊትም በሶስተኛው ክፍለ ዘመን የነበረው ቅዱስ ድሜጥሮስ የበዓላትንና የአጽዋማትን ማውጫ ቀመር ቢሰራም በዋናነት ግን በሰፊው ተንትኖ ከሱ በፊት የነበሩ ሊቃውንትን የቀመር ሊቃውንትን ሀሳባቸውን ሰብሰብ አድርጎ የሚተቸውን እየተቸ ጥሩ ሀሳብ የያዘውን ደግሞ ጥሩ መሆኑን እየገለጸ እስቱው አድርጎ ሰብሰብ አድርጎ ወደ አንድ ያመጣው አቡሻክር ነው። አቡሻክር መጽሐፍ ሰፊ ይዘት ያለው ነው። ይዘቱን በኋላ ላይ እንመጣበታለን። ብዙ መጻሕፍትን ይዳስሳል እና አቡሻክር ማለት በዓለ ስብሐት፣ በዓለ አኮቴት፣ የምስጋና አባት ማለት ነው በአረበኛ ቋንቋ። አቡ አባት ማለት ነው። ሻክር ማለት ምስጋና ማለት ነው እና የምስጋና አባት ተብሎ ነው የሚገለጸው።
እንትኑ የአውሻህር የሚለው የጸሐፊው
የጸሐፊው ስም ነው። መጽሐፉ በሰውየው ስም እንዲጠራ ሆኗል ማለት ነው።
ትርጉሙ ደግሞ
የምስጋና አባት
ማለት ነው። ጥሩ። ወደ ሁለተኛው ጥያቄያችን እንሂድ። ያው እጅግ በጣም የኢትዮጵያ ሕዝብ የሚሳሳው የሚናፍቀው በተለይ ደግሞ በቤተ ክርስቲያኑ ዙሪያ ያሉ ትልልቅ እውቀት ያላቸው ሰዎች እዚህ መጽሐፍ ላይ በአፈ ታሪክ ትልቅ ጥበብ እንዳለ፣ የኢትዮጵያ ስልጣኔ እዚህ ላይ እንዳለ በአፈ ታሪክ እንሰማለን። በተግባር ደግሞ ዛሬ በእናንተ ጥንካሬ ተጽፎ ለትውልዱ ቀርቧልና እንግዲህ ስለምንነቱ ወደ መጨረሻው በደንብ የሚያብራሩት ይሆናል። እንዲያው ከዛ በፊት ግን ይህን መጽሐፉ ከ80 አሐዱ መጽሐፍ አብሮ የሚደመር ነው፣ በይዘትም በቤተ ክርስቲያን ቀኖናም ከዛ ጋር ነው ወይስ የተለየ ነገር አለው የሚለውን ነገር እስኪ ያንሱልን።
በጣም ጥሩ ጥያቄ ነው። እንግዲህ በቤተ ክርስቲያን የሚታወቁት የመጻሕፍት ቁጥር 81 ናቸው። በአራት ዋና ዋና ክፍሎች ይከፈላሉ። ብሉያት፣ ሐዲሳት፣ መጻሕፍተ ሊቃውንትና መጻሕፍተ መነኮሳት ተብለው በአራት ይመደባሉ። በብሉይ ኪዳን ዘመን የነበሩትን መጻሕፍት አንድ ብለን ብሉይ ኪዳን ብለን እንቆጥራቸዋለን። ሐዲስ ኪዳን ላይ ደግሞ ጌታችን ያስተማረውን አራቱን ወንጌላት የጻፉ ወንጌላውያን የጻፉት ወንጌልና ከዚያ በኋላ ከሱ በኋላ የተነሱ ሐዋርያት ደግሞ የጻፏቸው መልእክታት አሉ። እነሱ አዲስ ኪዳን በመባል ይታወቃሉ። መጻሕፍተ ሊቃውንት የሚባሉት ከሐዋርያት ቀጥለው የተነሱ አባቶቻችን በዘመኑ ለተነሳው ጥያቄ መልስ የሰጡበት ሃይማኖታዊ መጽሐፍ ነው። እሱ ደግሞ የሊቃውንት መጽሐፍ ተብሎ አንድ ክፍል ነው። በውስጣቸው በርካታ ዝርዝሮች አሉ። መነኮሳት ደግሞ ሶስት ክፍል አለው። ማር ይስሐቅ፣ ፊልክስዩስ እና አረጋዊ መንፈሳዊ ተብለው በሶስት የሚከፈሉ ግን እሱም አንድ ክፍል ተብሎ ይታወቃል። እና ይሄ መጽሐፈ አቡሻክር ቁጥሩ ከአራቱ ጉባኤያት መካከል ሊቃውንት ከሊቃውንት ነው ምድቡ፣ ከመጻሕፍተ ሊቃውንት ነው የሚመደበው ማለት ነው። ምድቡ እንደዚያ ነው።
ስለዚህ ከ80 አሐዱ አንዱ ሊሆን ነው ማለት ነው።
በአዋልድ መጻሕፍትነት ነው የሚያዘው። 81 የምንላቸው በሐዋርያት ዘመን ሐዋርያት ቆጥረው ለቀሌምንጦስ ያስረከቡትን ነው። ከዚያ በኋላ የተነሱ መጻሕፍት አዋልድ ይባላሉ። ለምሳሌ የቅዱስ ያሬድ ድጓ አለ። አዋልድ ነው የሚባለው። የተውጣጣው ከመጽሐፍ ቅዱስ ነው። ይዘቱም መጽሐፍ ቅዱስን የመሰለ ከመጽሐፍ ቅዱስ ያልወጣ ነው። አቡሻክር ደግሞ መነሻው መጽሐፈ ሄኖክ ነው። ከመጽሐፈ ሄኖክ ተነስቶ የተተነተነ ነው፣ የተሰጠ ማብራሪያ ነው። ስለዚህ ከዚያ ይዘቱ ከዚያ የወጣ አይደለም። በቁጥር ደረጃ ግን ከ80 አሐዱ መጻሕፍት ሳይሆን ከአዋልድ መጻሕፍት ነው ቁጥሩ ምድቡ።
ከዛም ከመጽሐፈ ሄኖክ ማለት ነው።
ያው ከመጽሐፈ ሄኖክን ይጠቅሳል። በነገራችን ላይ ያው በመጽሐፉ ውስጥ ያለውን ይዘት በኋላ እናብራራዋለን ብዬ ነው እንጂ የሚጠቅሰው መጽሐፍ ቅዱስን ነው። እንደውም በብዛት ከኦሪት ዘፍጥረት ጀምሮ እስከ መጨረሻው እስከ ራእየ ዮሐንስ ድረስ ያሉትን እየጠቀሰ በዚያ ዘመን የነበሩትን የቀመር ስሌቶች እያብራራ ነው የሚሄደው።
ጥሩ፣ እንግዲህ ተመልካቾቻችን ያው ከእንግዳችን የኔታ ዘላለም ጋር ቆይታ እያደረግን ነው ማለት ነው። እንግዲህ ወደ ቀጣዩ ጥያቄያችን ስንሄድ ይህ መጽሐፍ ያው እንግዲህ እንደምታዩት በጣም አንጋፋ መጽሐፍ ነው። ደጋግሜ እያልኩ ነው። በጣም ትልቅ አንጋፋ ለሀገራችን ጠቃሚ የሆነ መጽሐፍ በአባቶች በተማሩ ሰዎች ትልልቅ በሆኑ ሰዎች በጣም ተፈላጊና ይሳሳ ይናፈቅ የነበረ ቁጭት ፈጥሮ የቆየ መጽሐፍ ነው እና በዚህ አጋጣሚ ዛሬ ደግሞ በእኒህ አባታችን ታትሞ ገበያ ላይ ውሏል ማለት ነው። እጅግ በጣም አባታችን እድሜና ጤና ይስጥልን እያልን ቪዲዮውን ደግሞ share፣ subscribe በማድረግ እንደዚህ አይነት ትልልቅ ምክሮችን እውቀቶችን ማግኘት ትችላላችሁ ማለት ነው። ወደ ሌላኛው ጥያቄያችን ስንሄድ መጽሐፉ ምናልባት እንግዲህ ይህ መጽሐፍ የቤተክርስቲያን መጽሐፍ ነው። ከዛ ወጣ ሲል ደግሞ እንግዲህ ሕዝብን አገር ሊጠቅም የሚችል መጽሐፍ ነው። መጽሐፉ እንዴት ነው? ቤተክርስቲያን ላይ ነው ሊቀመጥ የሚችለው ወይ ደግሞ ማንኛውም ሰው ወስዶ በቤቱ አድርጎ ማንበብ ይችላል? እንዲያው ይሄንንም ቢሆን መምህር ቢያነሱልንና ምናልባት በተለይ ደግሞ በቤት ግለሰብ ወስዶ በቤቱ ማንበብ የሚችልበት ደረጃ ካለና ህዝቡ የሚጠቀምበት ደረጃ ካለ እሱን ነገር እስኪ እንዲያው ያብራሩልን።
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ መጽሐፈ አቡሻክር ሲባል ሰው ያለው አመለካከት የተለያየ ነው። ይሄ አቡሻክር ሲባል የሰውን ሕይወት ይዳስሳል ተብሎ ስለሚታሰብ ብዙ ሰው ይፈራዋል። ከሌላ ከጥንቁልና ከምን ጋር ያያይዘዋል። እንደገና ደግሞ በጣም ከባድ አድርጎ ይስለዋል። በሩቅ ሰው የሚፈራው መጽሐፍ ነው። እንደዚያ መሆን ግን የለበትም። ምክንያቱም ቅድም ለመናገር ለመግለጽ እንደሞከርኩት ቤተክርስቲያናችን መንፈሳዊ ጎኑን ትጠቀምበታለች። እንደገና ደግሞ በየጊዜው የሚመጡ ክስተቶችን ታጠናበታለች። ስለዚህ ይህንን መጽሐፍ ማንኛውም ሰው ማንበብ ይችላል፣ መረዳትም ይችላል። በግዕዝም በአማርኛም የተጻፈ ስለሆነ አማርኛውን እያነበበ መረዳት የሚችለው ነገር ነው። በነገራችን ላይ በተለይ ጥናት የሚያጠኑ ሰዎች ይህንን መጽሐፍ ቢያዩት መልካም ነው ብዬ አስባለሁ። ዛሬ በስልጣኔው ያደጉት ሀገሮች እዚህ ደረጃ ላይ ለመድረሳቸው መነሻ አላቸው። መነሻቸው ደግሞ የቤተ ክርስቲያን መጻሕፍት፣ ባህላዊ የሆኑ ነገሮች፣ አገር በቀል እውቀቶች ናቸው። ይሄ ምንም ጥያቄ የለውም። ያንን እያሳደጉ አሁን ከደረሰበት ደረጃ ላይ ስላደረሱት ብቻ ሳይንስ የፈጠረው ተብሎ ሊወሰድ ይችላል ወይ ሊመስል ይችላል። ግን መነሻውና ምንጩ ለሕክምናውም በለው በሳይንሱ ለሚመራመሩት መንኮራኩር ላይ መንኮራኩር አምጥቀው ጠፈር ላይ የሚያርፉትም ጨረቃ ላይ የሚያርፉትም መነሻቸው መጽሐፍ ቅዱስ ነው። ከዚያ የወጣ አይደለም። ስለዚህ ይህንን መጽሐፍ ማንኛውም ሰው እንዲያነባው ነው ወደ ህትመት ቀርቦ ገበያ ላይ የቀረበው እና እያንዳንዱ ሰው ማንበብ የሚችለው መረዳት የሚችለው ነገር አለ። አቅሙ የፈቀደውን አንብቦ ይረዳል። ከአቅሙ በላይ የሆነውን ደግሞ በቅርብ ባሉ ሊቃውንት መረዳት ይችላል እና ምዕመንም ካህንም ዲያቆንም ሌላው ማንበብ የሚችለው ነው። እንዲያውም ይሄ መጽሐፍ ቤተክርስቲያን ለእርሷ የሚጠቅማትን ወስዳ ተጠቀመችበት እንጂ ከእምነት ውጭ የሆኑ ሰዎችም ሊያዩትና ሊረዱት የሚችሉት መጽሐፍ ነው። ምክንያቱም የዘመን አቆጣጠር ነው አንዱ ዋና መገለጫው የመጽሐፉ። ስለዚህ የዘመን አቆጣጠርን ሲያነሳ እያንዳንዱ እስራኤላውያን ዘመናቸው እንዴት እንደሚቆጥሩ፣ አረቦቹ ሙስሊሞቹ ዘመናቸው እንዴት እንደሚቆጥሩ፣ ሌሎቹም ዓለማት እንዴት እንደሚቆጥሩ ሰብሰብ አድርጎ ሀሳባቸውን የያዘ መጽሐፍ። ስለዚህ ለጥናት ለፍልስፍና የሚያግዝ መጽሐፍ ስለሆነ በምሁራን ዘንድ ብቻ ይነበብ ተብሎ የተወሰነ አይደለም። ሁሉም ሊያነበው የሚገባው ግን በውስጡ ያሉትን ይዘቶች፣ እውቀቶች ያው የሚያጠኑ ሰዎች እያጠኑ ሲሄዱ የሚደርሱበት ነገር ሊኖር ስለሚችል ሰውን እንዳይጎዳ ጥንቃቄ ማድረግ ነው ትልቁ ቁም ነገር። ምክንያቱም እግዚአብሔር ለሰው ልጆች ዕለተ ሞታቸውን ሲደብቅ ምክንያት አለው። አንተ ነገ ትሞታለህ ተብሎ ቢነገርህ የምትፈራበት፣ የምትደነግጥበት፣ የምትሸበርበት ነው የሚሆነው። ስለዚህ እግዚአብሔር ከእያንዳንዳችን ዕለተ ሞታችን ሰውሯል። ለምን ሲባል አንደኛ ዕለተ ሞቱን ቢያውቅ ሰው ምን ያደርጋል ብለህ ስታስብ ኃጢአት ሊሰራ ይችላል። በኖህ ዘመን እንደነበሩት ሰዎች፣ በኖህ ዘመን የነበሩት ሰዎች ምንድን ነው ያደረጉት? ጌታ ሊመጣ ነው፣ ከመምጣቱ በፊት መርከብ ስሩ ሲባሉ መቼ ነው የሚመጣው ብለው ጊዜውን አጠኑ። ከ120 ዓመት በኋላ ይመጣል ተባሉ። አይ 120 ዓመት የሚቆይ ከሆነ መርከብ ለመስራት 20 ዓመት በቂ ነው፣ 100ዋን ዓመት እንደፈለግን እንሁንባት ብለው ለኃጢአት ተነሳሱበት። እግዚአብሔርም እንደማይመለሱ ሲያውቅ አስቀድሞ ያ ዘመን ሳይሞላ ቀድሞ መጥቷል። ስለዚህ ዛሬ እያንዳንዱ ትውልድ ዕለተ ሞቱን ቢያውቅ ግማሹ ተጨናቂ ነው የሚሆነው፣ ግማሹ ደግሞ ኃጢአት ለመስራት ዝግጁ ነው የሚሆነው። ምክንያቱም ያችን ጊዜ ጠብቆ አንድ ሳምንት ሲቀረው፣ አንድ ወር ሲቀረው፣ አንድ ዓመት ሲቀረው ነው ንስሐ ሊገባ የሚችለው፣ ወደ መንፈሳዊ ሕይወቱ ሊዞር የሚችለው፣ ስጋ ወደሙ ሊቀበል የሚችለው። ያ እንዳይሆን እግዚአብሔር የሚመጣበትን ቀን አላሳወቅም። በሌባ ነው የመሰለው። ቤቱን የሚጠብቅ ሰው፣ ቤቱ ውስጥ ንብረት ያስቀመጠ ሰው ሁልጊዜም ዝግጁ ሆኖ ነው የሚኖረው። ቀንም ሌሊትም ቤቱን ይጠብቃል።
በሚወጣበት ሰዓት ቤቱን ይቆልፋል። ለምን? ሌባው እመጣለሁ ብሎ አይደለም የሚመጣው። እግዚአብሔርም የሚመጣበት ጊዜ አይታወቅም። ይህ እውቀት እንዲህ አይነት ፍልስፍናዎች በዚህ መጽሐፍ የቀመር ስሌት ውስጥ ይገኛሉ። ስለዚህ ይህንን እውቀት አውጥተህ አደባባይ ላይ በተንከው ዘራኸው ማለት ሰው ያን እያወቀ እንዲጨነቅበት አደረግከው ማለት ነው። ይህንን ስል አሁን ለዚህ ሰው ዝግጁ የሚሆንበት እውቀት በዚህ መጽሐፍ የቀመር ስሌት ውስጥ አለ ማለት እና ይገኛል ማለትና ተጽፏል ማለት ሁለቱ ይለያያሉ። ማለት እውቀቱ አለ፣ እውቀቱ ግን አንበህ የምትረዳው አይደለም። አሁን የምልህ እውቀት መነሻው ይህ ነው። በብዛት የሚያጠነጥነው መንፈሳዊ ነገሮች ላይ ነው። ከዚያ ተነስተው ደግሞ የግሪክና የሌሎች ዓለማት ፈላስፎች እንዲህ አይነት ጥበብን ተጠቅመውበታል። ከመንፈሳዊ እውቀት ተነስተው ስጋዊ ፍልስፍናን አራምደውበታል። በየጊዜው የሚመጡ ክስተቶችን አይተውበታል። ለምሳሌ የፀሐይ ግርዶሽ፣ የጨረቃ ግርዶሽ፣ እንዲያውም በአጋጣሚ ሆኖ አሁን ባለፈው የጥምቀት ፀሐይ አረንጓዴ፣ ቢጫ፣ ቀይ በሚመስል ነገር ለተወሰነ ጊዜ ተሸፍና ነበር። እኛ ትልቁ ችግራችን ምንድን ነው? በየጊዜው የሚመጡ ክስተቶችን መዝግበን አናስቀምጥም። ያደጉት ሀገሮች ግን ደቂቃዋ፣ ሰከንዷ፣ ሽርፍራፊ ሰከንድም ቢሆን መዝግበው ያስቀምጣሉ። ከሆነ ጊዜ በኋላ ያ ክስተት ራሱን ስለሚደግም ያን ጊዜ እርግጠኛ ሆነው 100% ይናገራሉ። እኛ ላይ ደግሞ እንደዚያ የለም። በነገራችን ላይ ይሄ የተቋረጠው ከቅርብ ጊዜ ወዲህ እስከ ነገስታቱ ዘመን እስከ አፄ ኃይለ ሥላሴ ዘመን ድረስ አባቶቻችን ይህንን ክስተት እየመዘገቡ አስቀምጠዋል።
ርዕደ መሬት ማህበረሰብ አሁንም ጭምር አለ።
አዎ፣ ርዕደ መሬት እንዴት ይከሰታል፣ መነሻው ምንድን ነው? አጥንተው ጨርሰዋል አባቶቻችን። ይሄ ጅራታማ ኮከብ የምንለው እንዲያውም ሰሞኑን በደቡብ ኢትዮጵያ ተከስቶ የነበረው ነገር ግማሹ የዚህ የሳተላይት ስብርባሪ ነው ምንድን ነው፣ ብዙ ትንታኔዎች ነው የተሰጡት። ይህ አሁን የተጀመረ አይደለም። ምናልባት አሁን ኬንያ ላይ እንደተፈጠረው ወደቀ እንደተባለው ነገር ሳይንቲስቶቹ ያመጠቁት የሳተላይት ስብርባሪ ወይ ሌላ ነገር ሆኖ ከተገኘ፣ ምንድን ነው ስብርባሪው ከተገኘ እንደዚያ ብለህ ልትናገር ትችላል። ከዚያ ውጭ ከሆነ ግን እንዲህ አይነት ክስተቶች ተመዝግበው ስለተቀመጡ በስንት ጊዜ ይመጣሉ፣ እንዴት ይመጣሉ፣ እንዴት ይከሰታሉ የሚለውን ስታጠና የምታገኘውና የምትረዳው ነገር ነው። ተጽፈው ተቀምጠዋል። በአባቶቻችን ተጠንተው አልቀው በስንት ዘመን እንደሚመጡ ግልጽ ባይሆንም ምስጢራዊ በሆነ መንገድ ተጽፈው ያለቁ የተቀመጡ ነገሮች ናቸው እና እነዚህ ጥናቶች ለቤተ ክርስቲያን የሚጠቅሙት ነገር ላይኖር ይችላል። አይጠቅሙም ማለትም አይቻልም ፈጽሞ። ምክንያቱም ሰው እንዲህ አይነት ነገር ሲያይ ይደነግጣል፣ ይሸበራል፣ ምን ሊመጣ ነው ይላል። ያ ክስተት ለምን እንደሚመጣ ማስረዳት መቻል አለባት ቤተክርስቲያን። እንደ ሀገርም ደግሞ ይህንን አጥንተን ለምንመራው ሕዝብ፣ በኃላፊነት ያሉት በምሁርነት ያሉት ሰዎች ይሄ የሆነው ከዚህ አንጻር ነው ብሎ ያንን ክስተት የማሳየት ኃላፊነት አለባቸው። ያ እየሆነ አይደለም፣ እየተመዘገበ እየተቀመጠ ስላልሆነ ማለት ነው። አንድ ጊዜ ሁለት ጊዜ ብቻ አይደለም፣ ከዚያም በላይ ሊረጋገጡ ይገባቸዋል። እንዲህ አይነት ክስተቶች የሚመጡባቸው ጊዜያት አሉ፣ አውዶች አሉ። ለምሳሌ የመጀመሪያው አውድ 19 ዓመት ነው። በ19 ዓመት አንድ ጊዜ የፀሐይ ግርዶሽ ይከሰታል። አንዱ ክስተት። እዚያ ደግሞ ቀጥሎ 28 ዓመት አለ። በ28 ዓመት አንድ ጊዜ ደግሞ ሌላ ክስተት አለ። ያኛው በ19 ዓመት የሚሆነው የፀሐይና የጨረቃ ግንኙነት ሲፈጠር፣ ለምሳሌ ጨረቃ ፀሐይ ከሁሉም በላይ ናት በከፍታ፣ ጨረቃ ከዚያ በታች ናት፣ ከዋክብት ከዚያ በታች ናቸው። እና ያን ጊዜ የሚፈጠረው የፀሐይ ግርዶሽ ምንድን ነው ሲባል ፀሐይ ከላይ ነው ያለችው፣ በአንድ መስኮት ነው የሚገናኘው። 12 መስኮቶች አሉ የሚወጡባቸውና የሚገቡባቸው፣ በምስራቅ ስድስት በምዕራብ ስድስት ነው የተቀመጡና ፀሐይና ጨረቃ ለ19 ዓመታት በአንድ ላይ ተገናኝተው የሚያውቁበት ጊዜ አለ። ግን ይህኛው ለየት የሚያደርገው ምንድን ነው? የጨረቃ ሰሌዳ ብርሃን ሙሉ በሙሉ ያጣችበት ጊዜ ስለሆነ ግርዶሹ የሚከሰተው። የፀሐይና የጨረቃ ሰሌዳዎች ተመሳሳይ ናቸው በስፋት እና ጨረቃ ያን ጊዜ ሙሉ በሙሉ ብርሃኗን ታጣለች። ከወር አንድ ጊዜ በነገራችን ላይ ሙሉ በሙሉ ብርሃኗን ታጣለች። እንደገና እንደ አዲስ ነው የሚሳልባት። ስለዚህ በሚተላለፉበት ሰዓት ጨረቃ ያለችው በታች ናትና ፀሐይ ከላይ ሁና ሲተላለፉ ያን ጊዜ የፀሐይን ሰሌዳ ማን ይጋርደዋል? የጨረቃዋ ሰሌዳ ይጋርደዋል። የፀሐይ ግርዶሽ ይከሰታል።
ይሄ በየስንት ዓመቱ ይመጣል? በየ19 ዓመቱ አንድ ጊዜ ይመጣል። እንዲያውም ታስታውስ ከሆነ 2012 ላይ ይሄ ተከስቶ ነበርና በዚህ በአስትሮኖሚ ዘርፍ ያጠኑ ሰዎች እንዲከሰታል ብለው ሲናገሩ እንደ አዲስ ሆኖ ነበር። አየህ፣ ፈረንጅ አጥንቶ ሲያመጣልህ ነገሮች ሁሉ አዲስ ይሆናሉ። ግን የእኛ ሊቃውንት ቀድመው ይህንን ቆጥረው አስቀምጠው አልፈዋል እና ይሄ አንዱ ክስተት ነው። ከዚያ ቀጥሎ ደግሞ የፀሐይ አውድ አለ። ይሄኛው የጨረቃ አውድ ነው 19 ዓመት። የፀሐይ አውድ 28 ዓመት፣ ወንጌላዊው ማቴዎስ ሆኖ መስከረም 1 ቀን ደግሞ ማክሰኞ ሆኖ ተመልሶ ወንጌላዊው ማቴዎስ ሆኖ መስከረም 1 ቀን ማክሰኞ ለማግኘት 28 ዓመት ይፈጅባታል ፀሐይ ማለት ነው። አንድ አውድ ይባላል። በዚያ ውስጥ ያለ ክስተት አለ። እንደገና ደግሞ በ76 ዓመት የሚመጣ ክስተት አለ።
ወንጌላዊውን ግን አትለቅማ።
ወንጌላዊ መነሻ አለው። መነሻው ወንጌላዊ ማቴዎስ ነው፣ መጨረሻው ደግሞ ዮሐንስ ነው። ስለዚህ በዮሐንስ ሲያልቅ አንድ አውድ ሲጨረስና ሲፈጸም ራሱን የቻለ ክስተት አለ። በመካከል የሚመጣ ክስተት አለ እና እነዚህ አውዶች 76፣ 228፣ 532፣ 316 እነዚህ ቁጥሮች ናቸው፣ አመታት ናቸው፣ የአመታት ቁጥሮች። በእነዚህ አመታት ውስጥ የሚመጡ ክስተቶች ተመዝግበው ይቀመጣሉ ማለት ነው እና እነዚህ ክስተቶች ሲመጡ ለማጥናት ለመረዳት ቤተክርስቲያን ብቻ አይደለች ማጥናት ያለባት። በእርግጥ አባቶቻችን ቀደም አድርገው አጥንተው ጊዜውንም ሰዓቱንም ወስነው አስቀምጠውት አልፈዋል። ከዚያ በዘለለ ግን ሳይንሳዊ ይዘት እንዲኖረው ዓለም አቀፍ ተቀባይነት እንዲኖረው ጥናቱ በሳይንስም በቤተክርስቲያንም በሁለቱም በኩል የተረጋገጠ ሊሆን ይገባዋል እና በቤተክርስቲያን ከወሰንከው አሁንም የቤተክርስቲያን ሰዎች ብቻ እያወቁት ነው የሚያልፉት። ትውልዱ ጠንካራ ከሆነ፣ እንዲህ አይነት ክስተቶችን የሚከታተል ከሆነ፣ የሚያጠና ከሆነ ግን ይህን መጽሐፍ እያነበበ እየተረዳ በየጊዜው የሚመጡ ክስተቶችን በዚህ መንገድ መመዝገብና መረዳት ቀድሞ ማወቅ ይቻላል ማለት ነው።
እጅግ በጣም ደስ የሚል ውስጥ የሚነካ ነገር ነው እየነገሩን ያለው። እውነት ነው። ከዚህ በፊት ያው በአፈ ታሪክ እንሰማ ነበር የፍልስፍና ምንጭ እንደሆነ፣ አባቶቻችን ብዙ ደረጃ ላይ እንደደረሱበት። እንዲያውም ቅድም እርስዎ እንዳሉት እመለስበታለሁ። አንድ ጥያቄ ማንስተው ነበሩ። እድሜያቸውን በዚህ መጽሐፍ ያውቁ ነበር ይባላል አባቶቻችን የሚኖሩበትን እድሜ፣ even ጉዞ ሲሄዱ ራሱ ጉዞ ሲሄዱ በመጽሐፍ በአውሻህር መጽሐፍ ይጓዙ እንደነበር፣ መንገድ ላይ ምን ሊያጋጥማቸው እንደሚችል በዚህ መጽሐፍ ማወቅ ይችሉ እንደነበር ይነገራልና እንዲያው ይሄ እንዴት ሊሆን ቻለ? ትክክል ነው ወይ?
ምናልባት እንዲህ ተብሎ ሲነገር መጽሐፉ ውስጥ እንዲህ አይነት ነገር አለ እያለ ፍለጋ የሚደክም ሰውም እንዳይኖር እውነቱን መናገር ያስፈልጋል። እዚህ ውስጥ ያለው ይዘት ምንድን ነው ስትለኝ አብዛኛው የዘመናት አቆጣጠር ላይ ያተኮረ፣ ከዋክብት በየት ይወጣሉ፣ በየት ይገባሉ፣ ፀሐይ፣ ጨረቃ እንዴት ተፈጠሩ፣ ተፈጥሯቸው ከምንድን ነው። እንዲያውም አሁን ቅርብ ጊዜ አንድ መረጃ እያየው ነበረ። ጨረቃ ላይ ውሃ አገኘን እንዲህ እንዲህ አይነት የመሳሰሉ ነገሮች ሲነገሩ ትሰማለህ ከሳይንቲስቶቹ። እና ይሄ የጨረቃ ተፈጥሮ ከነፋስና ከውሃ ስለሆነ የተሰሩበት ቁስ material ያ ተገኘ ቢባል የሚደንቅ ነገር አይደለም። አሁን ከሳይንሱ ጋር ማዋሃድ ያልኩ ለዚህ ነው እንጂ ከዚያ ውጭ በሆነ መንገድ አሁን የምትለውን ሀሳብ እዚህ ውስጥ ታገኘዋለህ ማለት አይደለም። የሰው ፍልስፍና ነው። በነገራችን ላይ ይህ መጽሐፍ ሲጻፍ መንፈሳዊ ይዘቱ ብቻ ነው የተጻፈው። ግን ከዋክብት በየት ይወጣሉ፣ አንድ ዑደት ስንት ዓመት ነው፣ በዚያ ዑደት ውስጥ ምን ይከሰታል ከሚለው ይነሱና ከራሳቸው ሕይወት ጋር አያይዘው አሁን ስትላቸው የነበሩትን ነገሮች አጥንተዋቸዋል። ያጠኑት እነማን ናቸው? የግሪክ ፈላስፎች ናቸው። ቅድም እንዳልኩ የሚታወቁ እነዚህ አርስጣጣሊ፣ ሌሎች በርካታ በፍልስፍናው ዓለም በንግግር የምናውቃቸው ፈላስፎች ይህን ነገር አጥንተዋል። ሲያጠኑት በምን መንገድ ነው ያጠኑት? ዘመናትን ይለካሉ። በዚህ ዘመናት ውስጥ የሚመጡ ነገሮችን ያያሉ። ከዚያ ተነስተው ነው ይህንኛውን ያዋለዱት እንጂ በዚህ መጽሐፍ ውስጥ አሁን የምትለው ነገር ገበያ ሲሄድ እንደዚህ ብሎ ተራ ነገር አልተቀመጠበትም። ይዘቱም እንደዚህ አይደለም። ሰው እንደዚህ
ስለዚህ የሚያወራው ሰው ዝም ብሎ ነው።
ሰው ምንድነው አሁን ተረድተኸኝ ከሆነ ይሄ ለበጎ ነገር የተጻፈ ነገር ነው። ምንጩ ከበጎ መጻሕፍት የተቀዳ ነው። ለምሳሌ መጽሐፈ ሄኖክ አለ። ነፋሳት የሚወጡበትን ጊዜ ይናገራል። መስኮታቸውን ይናገራል። በየትኛው አቅጣጫ ነው፣ እንዴት ነው፣ ድርቅ እንዴት ሊከሰት ይችላል፣ በሽታ እንዴት ሊመጣ ይችላል። እነዚህን ነገሮች አጥንተዋል። ከዚህ ተነስተው ወደ የት ወሰዱት? ለምሳሌ አንተ የመስኖ ልማት ምሰራ ቢሆን በዚህ ላይ ውሃ ልታመጣ ትችላለህ። ከአንተ ወስዶ ደግሞ በዚያኛው መስመር ሊወስደው ይችላል። አባቶቻችን መንፈሳዊ ይዘቱን ለማሳየት የፀሐይ፣ የጨረቃ፣ የከዋክብትን ተፈጥሮ መውጫ መግቢያቸውን ዑደታቸውን ለማሳየት የተጠቀሙበትን ነው ጠምዝዘው ወደዚያ የወሰዱት እንጂ ያወግዛል። ይሄኛውም መጽሐፍ መጽሐፈ ሄኖክም አሁን ለሁሉም ነገር መነሻው መጽሐፈ ሄኖክ ነው። ለዚህ መጽሐፍ መጻፍም መነሻው መጽሐፈ ሄኖክ የምትለውን ነገር ያወግዛል። ተገቢም አይደለም። ቅድም እኮ እግዚአብሔር ከሰው ዕለተ ሞቱን ለምን ሰወረው ስልህ ይህን ጥያቄ እንዳታነሳ ፈልጌ ነው። ምክንያቱም የሚጠቅም ነገር ካለው በግለሰብ ደረጃ ሳይሆን የሚጠናው በተቋም ደረጃ ነው መጠናት ያለበት። ምክንያቱም ያንን እውቀት ይዘህ እንደፈለክ የገቢ ምንጭ ልታደርገው ትችላለህ። እንደፈለክ ደግሞ ሰውን ልታሸብርበት፣ ልታስደንግበት፣ ልትጎዳበት፣ ልትጠቅምበት ትችላለህ። ያ እንዳይሆን ነው አባቶቻችን ይህንን እውቀት እንዲያውም ከመጥፋት የደረሰውም እኮ በዚህ ምክንያት ነው። ሰው ወደ ሌላ ነገር ስለሚወስደው ያ እንዳይሆን አባቶቻችን በገዳም ተወስነው ይኖራሉ። ሲኖሩም ደግሞ መንፈሳዊውን ብቻ እያስተማሩ ያኛው ጥበብ እየተዘወረብን እየተዘወረብን የሄደው በዚህ ምክንያት ነው። እና እንዲህ ዝም ብሎ አደባባይ ላይ እንዲህ ነው እንዲህ ነው ተብሎ የሚነገር አይደለም። ይዘቱም ያ አይደለም። ያ የምትለው ነገር የለም ማለት አይደለም። የሚጠናበት መንገድ ግን ራሱን የቻለ ነው፣ ሌላ ነው። ያጠኑትም ፈላስፎች ናቸው፣ መንፈሳውያን አባቶች አይደሉም ያንን ያጠኑት። እና ከዚያ ተነስቶ የሚባል ነገር ይኖራል። አሁን እሱን ባናነሰው ብናልፈው ደስ ይለኛል። ምክንያቱም ወደፊት እግዚአብሔር ከፈቀደ አንዱ የተጻፈበት ዓላማ መጽሐፉ የተጻፈበት ዓላማ እንዲህ አይነት የውሸት የሆኑትን ነገሮች ለማጥራት እውነት የሆኑ ነገሮችን ለማስቀጠል ስለሆነ ከዚያ አንጻር ወደፊት የሚጠና ነው የሚሆነው። እኔ መጽሐፉን ጽፌ ዝም ብዬ ቁጭ አልልም። ዓላማዬ እዚህ በሚገኘው ገቢ ያው ራሴን ማሻሻል ምናምን ሳይሆን ዓላማ ስላለው ወደኋላ እናየዋለን።
እስኪ ቆይ ወደ ኋላ እንመጣበታለን እሱን። ስለዚህ ይሄ መጽሐፍ ቅድም የሰጡ ምሳሌ በቂ ነው። በእርግጥ ይሄ መጽሐፍ ንጹህ የምንጭ ውሃ ነው። ከምንጭ ውሃ ወስዶ አንዱ ለጫትነት ሊያውለው ይችላል፣ አንደኛው ደግሞ ጥሩ ለሆነ አትክልት ሊያውለው ይችላል ማለት ነው። ስለዚህ ከዚህ መጽሐፍ ወስደው ዝም ብለው ሳይገባቸውም ገብቷቸውም አንሸዋረው መጽሐፉንም ገጽታ የሚያጠፉ የራሳቸውን ፍላጎት የሚናገሩ ሰዎች ስላሉ ነው እንጂ ይሄን ነገር ያወግዛል ነው እያሉ ያለው።
አዎ እንደዚያ ነው እያልኩ ያለሁት። ግን ምንድነው አንዳንድ ጊዜ ቤተክርስቲያን ላይ ስትሄድ መድኃኒት ዋጥ ክኒን ዋጥ ብላ አትነግርም። የራሷ የሆኑ መድኃኒቶች አሏት። መስቀሉን ተሳለም፣ በመስቀሉ ታሽተህ ትድናለህ፣ ጸበሉን ጠጣ፣ እምነቱን ተቀባ ብላ ነው የምታስተምር። የራሷ የሆኑትን ነገሮች ነው የምታስተምር። ከዚያ ውጭ ለምሳሌ ለምን ሐኪም ሄድክ ሐኪም ቤት ሄድክ ብላ መድኃኒት ዋጥክ ብላ ደግሞ አትቃወምም። ምክንያቱም ለዚያ የሚሆን እሷ ለምታድንበት ጠንካራ መድኃኒት ጠንካራ እምነት ከሌለ አማራጭ ስጋዊውን ጥበብ ተጠቅመህ ሕክምናን መውሰድ ነው ህይወትህን ለማትረፍ። ስለዚህ ለምን ሄድክ ብላ አትወቅስም። የማትወቅስህ ለምንድን ነው? ዓላማው ሰውን ማዳን እንጂ መጉዳት ስላልሆነ ነው። ስለዚህ ቤተክርስቲያን ይህንን ነገር አትጠቀመውም። አሁን ስትለው ስታነሳቸው የነበሩትን ጥያቄዎች ከሰው ህይወት ጋር ተያይዞ ያሉትን አትጠቀመውም። ከእሷ ውጭ የሆኑ ሰዎች ደግሞ ሲያጠኑት የምትቃወመው ነገር አለ። ቅድም እንዳልኩ ምስጢራዊ የሆኑ ነገሮችን ይፋ አድርጎ ሰውን ከማስደንገጥ እንዲቆጠብ ጥንቆላ ምን እየተባለ የሚገፋውም በዚያ መንገድ ነው። ግን ምንድን ነው ይሄ? ለምሳሌ እባብ መርዘኛ ነው። የእባብን ስጋ መድኃኒት አድርገው የሚቀመሙ ሰዎች ሊኖሩ ይችላሉ። ሲቀመሙት ደግሞ መርዙ አብሮ ከተቀመመ ሊጎዳ ስለሚችል መርዙን አስወግደው ስጋውን ብቻ ለመድኃኒትነት ሊጠቀሙበት ይችላሉ። ስጋዊ ፍልስፍና ስለሆነ ማለት ነው። እና ሰውን የማይጎዱ ነገሮችን አትቃወምም ቤተክርስቲያን።
ምናልባት የምትለው ነገር ትክክል ነው አይደለም ብሎ አጥንቶ እንደ ሀገር የሚጠቅም ነገር ካለ ይዞ ማስቀጠል፣ ግን ያንን ምስጢራዊ አድርጎ ማስቀጠል ተገቢ ነገር ነው። ከዚያ ውጭ ግን እንዲህ ነው እንዲያ ነው ብለህ አጥንተህ አንተ ለገበያ ብታቀርበው ወይ ደግሞ ለሰው እንዲህ ነው ብለህ ብትነግረው ከጉዳት ውጭ የሚያመጣው ጥቅም የለም። አንተ ቅድም አልፈራም ምናምን ብለሃል። ምንድን ነው የሚጠቅምህ? ዛሬ ላትፈራ ትችላለህ። ያልፈራኸው ግን ሀሳቡን ለመረዳት ስለፈለግ፣ ሀሳቡን ከተረዳ በኋላ ነገ ትሞታለህ ብትባል እንዴት ነው? የት ነው የምታመሸው? ቤተክርስቲያን የት ነው? የሚያስጨንቁ ነገሮች አሉ እና እግዚአብሔር ሲሰውረው በምክንያት ስለሆነ ለሰው ጉዳት የሚያመጡ ነገሮችን እንዲሁም ደግሞ እንዲህ አይነት ማለት ይሄ መንፈሳዊነት የሌላቸውን፣ መንፈሳዊ ይዘት የሌላቸውን ወይ ደግሞ በስጋዊ ፍልስፍና ጉዳት የለባቸውም ተብሎ የማይታመኑ ነገሮችን ቤተክርስቲያን እንዲያደርጉ እንዲበሉ ብላ አትመክርም።
እውነት ነው። ቅድም አልፈራም ያልኩበት ምክንያት የራሴ የሆነ ምክንያት አለኝ። ምንድነው ይሄ ጥንቆላው ምናምን አላምንበትም እውነት ለመናገር ግን
ዕለተ ሞትን ማወቅ ምድቡ ከዚያ ነው። እንግዲያስ በዚያው እንድታውቀው ዕለተ ሞቴን ልወቅ ስትል ምንድን ነው በምንድን ነው የምታውቀው?
ትክክለኛነቱን ለማወቅ ያህል ነው ጥያቄውን ያነሳሁትኝ። ያው ዕለተ ሞትን በትክክል ይናገራል ወይ ምናምን የሚለውን ነገር ለማወቅ ያህል ነው።
በነገራችን ላይ እሱን ስታነሳ ለምሳሌ ዓለም በስምንተኛው ሺህ ያልፋል እንዲህ እንዲህ አይነት ነገሮች ይነሳሉ። ትክክለኛ መረጃ ነው ማለት አይደለም። እግዚአብሔር ያውቃል ነው የሚሉ አባቶቻችን ቆጥረው ቆጥረው 7980 ዓመት ላይ ምናልባት ዓለም ሊያልፍ ይችላል የሚል መላምትና ግምት አስቀመጡ እንጂ ያልፋል ብለው ግን አልደመደሙም። ያንን የሚሉበት የራሳቸው የሆነ ምክንያት አላቸው ቆጥረው የደረሱበት እና ሰውም ዕለተ ሞቱን ያውቃል አያውቅም የሚለው ክርክር ውስጥ ባንገባም ግን አቆጣጠሩ እንደዚያ ነው፣ ግምታዊ ነው። ይሄ ፍልስፍና ስለሆነ ጥናት ስለሆነ ሊሆን ይችላል የሚል ግምት እንጂ ከእግዚአብሔር ውጭ ሰው የሚሞትበትን ችግር የሚመጣበትን ወይ ደግሞ በብቃት ካልሆነ በስተቀር የሚያውቅ ማንም የለም ለማለት ነው።
ስለዚህ ይሄ መጽሐፍ ሁለት ይዘት ነው ያለው። እንግዲህ ለነፍስና ለስጋ ምግብ ሊሆን የሚችል መጽሐፍ ነው። እንግዲህ ቅድም እንዳሉት ያው አንዳንዱ ሰው ወደ በውሃው እንደመሰሉት ውሃውን ወስዶ ከምንጭ ውሃ ጨልፎ ወስዶ ጫት ሊያጠጣ ይችላል። አንዳንዱ ሰው ደግሞ ጥሩ የሆኑ አትክልቶች ሊያፈራ ይችላል ማለት ነው። ስለዚህ ከዚህ መጽሐፍ የሚጠቅመንን ነገር መውሰድ ነው የሚበጀው ማለት ነው። በጥቅሉ ግን ይሄ መጽሐፍ ለስጋም ለነፍስም ጠቃሚ የሆነ ለፍልስፍና ምንጭ የሆነ ለእውቀት ምንጭ የሆነ መጽሐፍ መሆኑን ከዚህ በፊትም ስንሰማ ነበር። አሁን እርሶም ደግሞ ያው በገሃድ ወጥቶ እያየነው ነው። እንዲያውም አንዳንድ ጊዜ ከቤተ ክርስቲያን በወጡ ሰዎች አንዳንድ የሚባል ነገር አለ። ቤተክርስቲያንን የድንቁርና ጎጆ አድርገው የሚስሏት ሰዎች አሉ። በቃ አትጠበቡ፣ ጥበብ አትፈልጉ ትላለች ቤተክርስቲያን፣ አትስሩ፣ አትልፉ ትላለች፣ አታጊጡ ትላለች እያሉ ቤተክርስቲያን የሚያጣጥሉ ሰዎች አሉና ይህ መጽሐፍ ደግሞ ስለ እጽዋቱ አጠቃላይ ስለ ሁሉም ፍልስፍና ያተታልና እንዲሁ እዚህ ጋር ተያይዞ አንዳንድ ነገር ለተመልካቾቻችን ቢያጋሩልን።
ጥሩ ጥያቄ ነው። በተለየ መንገድ የተለየ ርዕስ አንስቶ እጽዋቱ እንዲህ ናቸው ብሎ አይናገርም መጽሐፉ። ነገር ግን ከምን ጋር ይያያዛል? ከዚህ ቅድም ካነሳሁት በመጽሐፈ ሄኖክ ምዕራፍ 25 ላይ ከተጻፉት ከነፋሳት ጋር የሚያያዝ ነገር አለው። የነፋሳትን አይነት ስናነሳ ወደ 12 ይደርሳሉ። ከ12ቱ የነፋስ አይነቶች ለሰው ልጆች ጥቅም ይሰጣሉ ተብሎ የሚታመንባቸው አራቱ ብቻ ናቸው። ስምንቱ ለቅጣት የሚላኩ ናቸው። ለምሳሌ አንበጣ፣ ኩብኩባ የምንለው ነገር በተለይ አንበጣ ነው የሚታወቀው ብዙ ጊዜ። እሱ ሲመጣ ዝም ብሎ አይደለም የሚመጣው፣ ስላላጠና ነው እንጂ ከሆነ ጊዜ በኋላ ራሱን እየደገመ የሚሄድ ነገር ነው። ለምንድን ነው እንደዚያ የሚሆነው ሲባል ነፋሳቱ የሚወጡበት መስኮትና የሚወጡት የነፋስ አይነቶች ስለሚለያዩ ነው። በእጽዋት ብቻ ሳይሆን ማለት እነዚህ የምሕረት እና የመዓት ነፋሳት ተብለው በሁለት ነው የሚከፈሉት። አራቱ የምሕረት ነፋሳት ይባላሉ። ስምንቱ ደግሞ የመዓት ነፋሳት ተብለው ይታወቃሉ። እግዚአብሔር ለቁጣ የሚልካቸው ማለት ነው። የመዓት ነፋሳት ሲነፍሱ እጽዋቱ ይደርቃሉ፣ የማፍራት አቅማቸው ይቀንሳል፣ ኃይል ያጣሉ።
ምክንያቱም እነዚያ ነፋሳት ስራቸው ምንድነው? ማድረቅ ነው። የምሕረት ነፋሳት ሲነፍሱ ደግሞ እጽዋቱም የሰው ልጆችም እንስሳት አራዊቱም ኃይል ያገኛሉ፣ ሰውነታቸው ይጠነክራል፣ ይፋፋል። እንዲሁ ዘር ለመተካትም ምቹ የሚሆንበት ሁኔታ ይፈጠራል ማለት ነው። እጽዋቱም እንስሳቱም አራዊቱም እና እነዚህን ነገሮች ቤተ ክርስቲያን አጥንታለች፣ ታጠናለች። ምክንያቱም እነዚህ የመዓት ነፋሳት በየትኛው መስኮት እንደሚወጡ መቼ እንደሚወጡ በቁጥር የተቀመጠ በዓመት የተለካ የተወሰነ ስለሆነ እነዚህ አውዶች በሚደርሱበት ጊዜ ይሄ ነፋስ የመዓት ነፋስ ነው ወይስ ደግሞ የምሕረት ነፋስ ነው የሚነፍሰው ነፋስ ተብሎ ይታወቃል። እና በተለይ በግብርናው ዓለም የሚኖሩ ሰዎች እነዚያ ጊዜያት ሲመጡ የትኛውን ዘር መዝራት እንዳለባቸው ያንን መቋቋም የሚችል የትኛው የእህል አይነት እንደሆነ ማጥናት የሚቻልበት መንገድ አለ። የቤተ ክርስቲያን ድርሻ ምንድን ነው? ጊዜውን ማሳወቅ እና ማወቅ ነው። እንደዚህ አይነት ነፋሳት ይነፍሳሉ በዚህ መስኮት፣ በዚህ አካባቢ አቅጣጫውን ጠቁመው መስኮቶቹ ስለሚታወቁ በአራቱም አቅጣጫ ያሉ ናቸው። እነዚህ የምሕረት ነፋሳት የሚነፍሱባቸው መስኮቶች በሰሜን ነው፣ በደቡብ፣ በምስራቅ፣ በምዕራብ የሚለው ተለይቶ ታውቋል፣ የት አካባቢ እንዳሉ። የመዓት ነፋሳትም የሚነፍሱበት የራሳቸው የሆነ አቅጣጫ አላቸው። እነዚህ አቅጣጫዎች ተለይተው ይታወቃሉ፣ በየትኛው በኩል እንደሚነፍሱ ማለት ነው። ያንን አጥንቶ ቅድም እንዳልኩህ ያንን የነፋስ አይነት መቋቋም የሚችል የእህል አይነትን መዝራት ጊዜውን ማጥናት በቤተ ክርስቲያን ብቻ የሚወሰን አይደለም። እንዲህ አይነት ጥቅሞች አሉ። ያንን ለመረዳት ደግሞ ዝም ብለህ የምትደርስበት ሳይሆን የአቆጣጠር ስልቱን መጀመሪያ በደንብ ማወቅና መረዳት ይጠይቃል። እንደገና ደግሞ አባቶቻችን እያንዳንዱን እንዲህ የሚሆንበትን ጊዜ መዝግበው ስላስቀመጡ እነዚያን ጥናቶች አብሮ ማመሳከር ያስፈልጋል። እንዲሁ ዝም ብሎ ተጽፎ ስላገኘው እንዲህ ነው ብትል ውሸት ሆኖ ልታገኘው ሁሉ ትችላለህ። ምክንያቱም በማቴዎስ የሚመጣው ክስተት በማርቆስ የሚመጣው በአራቱ ወንጌላውያን ዘመን እና በፀሐይ በጨረቃ አቆጣጠር በከዋክብት አቆጣጠር የሚመጡ ክስተቶች የተለያዩ ስለሆኑ የፀሐዩን ለጨረቃ ሰጥተህ ብትናገር ሊሆንልህ አይችልም እና መደናገጥ እንዳይመጣ ውሸት እንዳይመስል ማጥናት ያስፈልጋል፣ በደንብ ማየት ያስፈልጋል እና ስለ ሁሉም ነገር ይዳስሳል። እንግዲህ በተፈጥሮ የምናያቸውን የምናገኛቸውን ነገሮች ምን ጥቅም ምን ጉዳት ሊኖራቸው እንደሚችል በዚህ መጽሐፍ ብቻ ሳይሆን ገና ወደፊት የሚወጣ ክፍል 2 ሆኖ የሚወጣ መጽሐፍ አለ። በዚያ ውስጥም የተካተቱ በርካታ ነገሮች አሉ። እንዲያውም ከክስተቶቹ ጋር ተያይዞ ወደፊት የሚወጣው መጽሐፍ የሚተነትን ነው የሚሆነው። ያ ማለት ግን የሁሉም ምንጭና መሰረት ይሄ ነው። ለሰው በሚገባ መንገድ ይጻፋል። ይሄኛው ትውፊቱንና ባህሉን ጠብቆ ቤተክርስቲያን ባስቀመጠችው መንገድ የአጻጻፍ ስልት የተጻፈ ስለሆነ እንደው ግራ የሚያጋቡ ነገሮች እንኳን ቢኖሩ ወደፊት የሚጻፈው መጽሐፍ ደግሞ የበለጠ ያጎላዋልና ለሚያጠኑ ሰዎች ምቹ ነው። በርካታ ነገሮችን በውስጡ ይዟል። ከሰው ሕይወት ጋር ተያይዞ የሚጠቅመውን የሚጎዳውን ነገር ቀለል ያሉትን እንደዚህ ጥንቆላ ያልሆኑትን እና መንፈሳዊም ባይሆኑ ስጋዊ የሆኑ ነገሮችን የሚጠቅሙ ነገሮችን የምናይበት በርካታ የምርምርና የጥናት መጽሐፍ ነው መጽሐፉ።
በጣም አሪፍ ጥሩ ቆይታ እያደረግን ነው ከመምህር ጋር። ተመልካቾቻችን ሚዲያውን share፣ subscribe ከማድረግ ወደኋላ እንዳትሉ። ሰው ዩቲዩብ ብዙ ነገር የምናውቅበት በጎንደር ትልቅ ስራ እየሰራ ያለ ዩቲዩብ ነው ማለት ነው። እንግዲህ ይሄንታ ወደ ጉዳያችን እንመለስና ይህም መጽሐፍ በደንብ ካጠናነው በኋላ ከተረዳነው በኋላ ነፋሳት ቅድም እንዳሉት አራቱ የምህረት ነፋሳት፣ ስምንቱ ደግሞ የመዓት ነፋሳትን ማወቅ ይቻላል የሚል ነገር አንስተዋል እና በጣም የሚገርም የሚደም ነው። ይህንን ደግሞ ቤተክርስቲያኗን ወክለ ለሕዝቡ መናገር ይቻላል የሚል ነገር ያነሱ መሰለኝ። እንዲሁ እዛ ላይ የቤተክርስቲያኗ ቀኖና ይፈቅዳል ወይ የሚለውን ነገር ለምእመኑ ቢሆን በጣም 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 ጥሩ ነው። ማለት አሁን እኮ ሌላ ሳይንሱም ቢሆን እኮ እያለ ነው ያው ዝናብ ምን ሰዓት ሊመጣ እንደሚችል ያው ሳይንሱም ይላልና ቤተክርስቲያኗ ቀድማ ምናልባት ሳይንሱም ከዚህ የተወሰደ ሊሆን ይችላል ወይ የሚለውን ነገር እስቲ በደንብ አድርገው ያብራሩ።
አዎ፣ ምንድን ነው እንግዲህ ቅድም በመግቢያ ላይ ለመጠቆም እንደሞከርኩት መነሻዋ ይች ቤተክርስቲያን ናት። የዚች ቤተክርስቲያን መጻሕፍት ናቸው። እንዲያውም አሁን አንተ ስለ ሜትሮሎጂ ትንበያ እያነሳህ ነው እና ይህንን ቀድማ ቤተክርስቲያናችን ከ1 እስከ 19 ዓመት ባለው ጊዜ ውስጥ የዝናብ መጠን የትኛው ጊዜ ላይ ሊጨምር እንደሚችል፣ የትኛው ጊዜ ላይ ሊቀንስ እንደሚችል፣ በልጉ ቀድሞ የሚገባባቸው ወራቶች አሉ፣ ዘግይቶ የሚገባባቸው ወራቶች አሉ። እንዲህ እንዲህ አይነት ነገሮች በመጽሐፈ ሄኖክ በሰፊው የተጻፉና የተብራሩ ስለሆኑ በተለይ ደግሞ በዚህ በቁጥር መጻሕፍት በቀመር መጻሕፍት ውስጥ ሐሳበ ተወን ተብሎ በራሱ በዓላት አጽዋማት በዚህ ጊዜ ይውላሉ ብላ መስከረም ላይ አይደል የምታውጀው። ለምሳሌ አብይ ጾም።
ሐሳበ ተወን እንዲያው ምን ማለት ነው?
ሐሳበ ተወን ማለት ስለ በልግ ዘመን፣ የበልግ ዘመን መቼ ይሆናል። ተወን ማለት በልግ ማለት ነው። ሐሳብ ማለት ቁጥር ማለት ነው እና የበልግ ዘመን መቼ ይሆናል የሚለውን የምታሳይበት የቁጥር አይነት ነው። እስከ 19 ዓመት ድረስ ትቆጥራለች። ከዚያ በኋላ ግን ራሱን ነው የሚደግመው። የ19ኙን ዓመት ቆጠርክ ማለት 20፣ 21፣ 22 እያልክ ስትቀጥል እነዚያ የነበሩትን ክስተቶች በደንብ ካጠናሃቸው ተመልሶ ራሱን ይመጣል። የሜትሮሎጂ ትንበያ ማለት ያ ነው። በነገራችን ላይ ሌላ ነገር የለውም። በየጊዜው የሚመጡ ነገሮችን ምንጫቸው ያ ነው። ቤተክርስቲያን ይህንን ያው አቆጣጠሩን ታሳያለች፣ ትቆጥራለች። ቅድም እንዳልኩ የፍልስፍና ነው ብላ ንቃ አትተወው። ምክንያቱም እግዚአብሔር የፈጠራቸው እነዚህን ለበጎ ነገር ስለሆነ እንጠቀምባቸዋለን፣ አገልግሎት ይሰጣሉ። የሚመጡበትን ጊዜ ጠብቀን ዘር መዝራት እንድንችል፣ እህል መሰብሰብ እንድንችል የሚያስተምሩ ነገሮች ናቸው። ክፋት የላቸውም። ክፋት ስለሌላቸው ይህንን መጠቀም ኃጢአት ሊሆን አይችልም። ይህንን ማጥናት ኃጢአት ሊሆን አይችልም። ነገር ግን ቅድም እንደነገርኩህ በእነዚህ በ19ኙን ዓመት ስታጠና ጥንቃቄ ያስፈልጋል። ደግመህ ደጋግመህ ማረጋገጥ ያስፈልጋል። አሁን በየዘመኑ የምናያቸው ክስተቶች አሉ። እነሱን ከዚህ ተነስቶ የመጣ ነገር ነው ብለን የማንናገረው ለምን ይመስላል? ደግሞ ደጋግሞ ማረጋገጥ ስለሚያስፈልግ ከዘመኑ መድረስ ያስፈልጋል እና እንዲሁ ዝም ብሎ የሚወጣ አሁን እኔ ለምሳሌ ይሄ የነፋሳት መስኮቶች እንዲታወቃሉ፣ የፀሐይ መስኮት እንዲታወቃል። በዚህኛው መስኮት ስትወጣ እንዲህ አይነት ችግር ይፈጠራል፣ በዚህኛው መስኮት ስትገባ እንዲህ ሰላም ይመጣል፣ እንዲህ ይሆናል የሚለውን ነገር ብነግርህ ሀሳቡን ነው እየነገርኩ ያለሁት እንጂ በጥናት ማረጋገጥ ግን ይጠይቃል። የአቆጣጠር ስልቱ አቅጣጫው ተቀምጧል። ያንን አባቶቻችን የደረሱበትንም አንተም በተግባር የምታየውንም አረጋግጠህ ጨምቀህ ነው መጨረሻ ላይ ትክክለኛ ነው ብለህ ለሕዝብ ይፋ የምታደርገው እንጂ የተጻፈ ነገር ስላገኘ አንተም በዘመን ደርሰበት ስላረጋገጥክ ብቻ እንትን አትለው። ጥናቶቹን ማመሳከር ይጠይቃል፣ ማጥናት ይጠይቃል እና በርካታ ነገሮች አሉ ያው ሊጠቅሙን የሚችሉ እንደ ሀገር፣ እንደ ቤተክርስቲያን ብቻ አይደለም እየነገርኩ ያለሁት፣ እንደ ሀገር ሊጠቅሙን የሚችሉ በርካታ የሆኑ የሚጠኑ ነገሮች አሉ። ትልቁ ነገር ምንድን ነው? እኛ ቅድም ስታነሰው እንደነበረው እኛን የሚያጓጓን ከዚህ ከመጽሐፉ ጀርባ ያለው በጓሮ ያለው ነገር ነው ብዙ ጊዜ እና ለዚያ ብቻ ነው የምንሮጠው። ያንን እንደው የማወቅ ፍላጎት እንኳን ቢኖር ሊታወቅ የሚችለው መጀመሪያ ይሄኛውን ስታደላድል፣ ስታወቅ፣ ስትመራመር፣ ስታጠና ነው እና መጀመሪያ በዚህኛው እየተለማመድን እንቆይና በኋላ ደግሞ የእውቀት ፍቅሩ ሲኖረን እውቀታችንም እየሰፋ ሲሄድ የትኛው ይጠቅማል የትኛው ይጎዳል የሚለውን መለየት ስለምንችል ብናጠናው ያን ያክል ችግር አለው ተብሎ አይደለም። ቅድም እንዳልኩ ሊያሸብሩ የሚችሉ ነገሮች ካሉ፣ ሊያስደነግጡ የሚችሉ ነገሮች ካሉ፣ ሰውን አሁን ጦርነት ይመጣል ብትለው ማሰብ የሚጀምረው ካሁን ጀምሮ ነው። የዛሬ ዓመት ጦርነት ይሆናል ብትለው አሁን ጀምሮ መደንገጥ ይጀምራል። ቦታ የሚቀይር ይኖራል፣ ሀገር የሚለቅ ይኖራል። በርካታ ነገሮች አሉ። በውስጥ ስትይዘው ግን እንደ መሪ እንደ ኃላፊ ኃላፊነት ተሰምቶ በውስጥ ስትይዘው ህዝቡ በሰላም ይኖራል። አንተ የምታውቀውን ነገር ይዘህ መፍትሄ ታበጅለታለህ ለዚያ ነገር ማለት ነው። እና አሁን ወደዚህኛው ከመሮጥ ይልቅ የሚጠቅመው ለምንድን ነው ብሎ መጀመሪያ መጽሐፉንና ይዘቱን ማጥናት፣ ከዚያ በኋላ የሚጠቅመው ላይ ማተኮር።
ጥናቱን አጥንተህ ስታረጋግጥና እርግጠኛ ስትሆን ከሌላው ጋር አመሳክረህ ይፋ ታደርጋለህ፣ ሰው እንዲያጠናው ታደርጋለህ፣ ወይ በተቋም ደረጃ እንዲጠና ታደርገዋለህ ማለት ነው።
ጥሩ፣ እጅግ በጣም ደስ የሚል ውስጥን የሚነካ አድርገው ነው እየተነተኑልን ያሉ። ይህ መጽሐፍ ስጋንም ነፍስንም balance አድርገህ ለመቀጠል፣ ሕይወትህን ለማስቀጠል እጅግ ጠቃሚ የሆነ መጽሐፍ፣ ትውልድን ሊጠቅም የሚችል መጽሐፍ መሆኑን ስንሰማው ነበር። ዛሬ ደግሞ እንግዲህ በተግባር ታትሞ መጥቶልናል። እግዚአብሔር እርሶን አብዝቶ እድሜና ጤና ሰጥቶ ሌላም ደግሞ እዚህ ቀጥሎ ያሉትን ስራዎችም ደግሞ ጨርሰው ለትውልድ የሚያበረክቱ ያድርግልን ነው። ሌላ ምንም ነገር ልንል አንችልም። ችኛዋን ምናልባት ከዚህ ከነፋሳት ጋር ተያይዞ በጣም በጣም ደስ በሚል ሁኔታ ስለ አራቱ የምህረት ነፋሳት እና ስለ ስምንቱ የመዓት ነፋሳት እጅግ ይህን ሰው የተረዳ ሰው ቢኖር ቀድመ መተንበይ እንደሚቻል፣ ሳይንሱም ከዚህ ተነስቶ እንደሆነ ጥናት አድርጎ ተመራምሮ ደርሶበት አሁን ላለው ትውልድ ሙያውን እያበረከተ ያለ መሆኑን፣ የቤተ ክርስቲያኑ ሀብት መሆኑን በደንብ አድርገው ተንትነውልናል ማለት ነው። ምናልባት ግን የንታ ይህንን ነገር ካወቅን በኋላ፣ የቤተ ክርስቲያን ሰዎች ይህንን ነገር ከተረዱ ከተገነዘቡ በኋላ ንፋስ እንደሚመጣ already ያውቃሉ፣ ይፋም ያደርጋሉ። ቢመጣ ንፋሱ ቢመጣ ምናልባት መመለስ የሚቻልበት መንገድ ከዚህ መጽሐፍ ይኖራል ወይ? እንዲያው እንዴት ሊመለስ ይቻላል? ለምሳሌ በሆነ ሰዓት ስምንት የመዓት ነፋስ ቢመጣ ይህን ነፋስ ለመቋቋምስ እንዲያው መፍትሄው እዚህ መጽሐፍ አለ ወይስ ደግሞ ምንድን ነው ያለው ነገር? እሷ እንበልና ወደ ሌላው ርዕሳችን እንገባለን።
በነገራችን ላይ ያው የመዓትና የምሕረት ነፋሳት ብለን ስናስቀምጥ በየጊዜያቱ የሚከሰቱትን አነሳን እንጂ ተዘግተው ደግሞ የሚኖሩ ወጥተው የማያውቁ የነፋስ አይነቶችም አሉ። እግዚአብሔር እነዚህን 12ቱን ነፋሳት በዚህ ዓለም ሲያሰማራ ወይም ደግሞ እንዲነፍሱ ሲያደርግ የራሱ የሆነ ጥበብ አለው። ስምንቱ ቅድም እንዳልኩት ማድረቅ ነው ስራቸው። ማድረቅ ሲባል እጽዋቱን ብቻ አይደለም። በተፈጥሮ ያሉትን እጽዋት፣ አዝርዕት፣ አትክልት ብቻ ሳይሆን የሰውን አይምሮ ጭምር ነው። የመጽሐፈ ሄኖክን ሀሳብ አንስተው በዚህ በአንድምታ ትርጓሜ የማቴዎስ ወንጌል መግቢያ ላይ ገና ከመጀመሪያው ላይ አባቶቻችን አስቀምጠውታል። የምሕረት ነፋሳት ሲነፍሱ ሰው የሚያገኛቸውን ነገሮች ጠል፣ ጠል ማለት ይሄ እንደ ውርጭ ነገር እየሆነ የሚወርደው ነገር ነው። እሱ ለሰው ልጅ ጤና ተስማሚ እንደሆነ ይናገራሉ። የምሕረት ነፋሳት ሲነፍሱ የሚገኝ ነው እሱ። በረከት ይገኛል ይላል። የተራበው ሁሉ ይጠግባል። ፈውስ ይገኛል ይላል። የታመሙ ሰዎች ይፈወሱበታል። ያ የምሕረት ነፋስ በመንፈሱ
ጠሉ
ጠሉ ይሄ ምንድን ነው? ከነፋሱ የሚገኝ ውርጭ መሰል ነገር አለ። ነፋስ ቀዝቃዛ አይደል? በተፈጥሮ ቀዝቃዛም ነው፣ የሚያቃጥልም የነፋስ አይነት አለ። ያው አይነቱ የተለያየ ስለሆነ ማለት ነው። እና የምሕረት ነፋስ ሲነፍስ ግን እነዚህ ለጉዳት የሚሆኑት ነገሮች፣ የጎንዮሽ ጉዳት ያለባቸው እንትኖች የሉም እነሱ። ስለዚህ የምሕረት ነፋሳት ሲነፍሱ ጠል አለ፣ ልምላሜ፣ እጽዋቱ፣ አዝሪቱ፣ አትክልቱ ይለመልማሉ። የሰው ልጅ ፈውስ ያገኛል፣ በረከት ያገኛል። ካለበት በሽታው እንዲያገግም ይሆናል፣ ያግዙታል እነዚያ የነፋስ አይነቶች ማለት ነው። ያኛው ሲመጣ ደግሞ እጽዋቱ የመድረቅ ያለማፍራት አዝማሚያ ይታይባቸዋል። እንደገና ደግሞ ይሄ ቅድም አንበጣ ስንለው የነበረው ነገር የሚፈጠረው ከዚያ ነፋስ ከመዓቱ ነፋስ ነው እና እነሱ ነገሮች ይታያሉ። ያው ሙሉ በሙሉ እነዚያኞቹን አስወግዶ እነዚህኞቹን አይደለም የሚያመጣው። እነዚያም ይነፍሳሉ፣ እነዚህም ይነፍሳሉ። እነዚያኞቹ ነፍሰው ያደረቁትን እነዚህኞቹ መልሰው ያለመልማሉ። የመዓት ነፋሳት ይወጣሉ ሲባል ዝም ብለው ወጥተው ስራ ላይ ቢሰማሩ እነሱ ያጠፉትን የሚያለማ ደግሞ ሌላ ነፋስ ይከተላል እና እንዲህ ይፈራረቃል።
ስለዚህ አንዳንድ ጊዜ በዚህ በግብርናው ዓለም የሚኖሩ ሰዎች ናቸው በደንብ ይህንን የሚረዱትና የሚያውቁትና እህሉ ከማፍራቱ በፊት በተለይ እንደ ድንች የመሳሰሉት ነገሮች ምች የሚባል ነገር አለ፣ ይመተዋል እና ያ የመዓት ነፋስ ሲመጣ የሚሆን ነው። ግን ሙሉ በሙሉ አይደርቅም። ምክንያቱም እነዚህ የምሕረት ነፋሳት ተከትለው ደግሞ የሚሰሩት ስራ ስላለ ማለት ነው እና እንዲህ እየተቀላቀሉ የሚመጡ ናቸው። ይህንን አልን እንጂ እግዚአብሔር ሲቆጣ እነዚህ በዘመናት ከዚህ ከፀሐይ፣ ከጨረቃ፣ ከከዋክብት መስኮት መውጫ ጋር ተያይዘው ፀሐይ ለምሳሌ በጣም ሙቀታማ ስለሆነች ከምትወጣበት መስኮት ጋር ተቀራራቢ ሲሆኑ እንዲህ እንዲህ አይነት ነገሮች ይፈጠራሉ ለማለት ነው እንጂ እግዚአብሔር ሲፈልግ ሲቆጣ የቁጣው መገለጫ የሆኑ ዘንድ ነፋሳትንም እሳትንም ውሃውንም አፈንድቶ ሊያመጣ ይችላል። በመካከል ይሄ በቀመር የማታውቀው የእግዚአብሔር ቁጣ ይገለጣል።
አሁን እንዳየነው ውጭ ላይ እንዳየነው አሁን
ለምሳሌ እንዲህ እንዲህ አይነት ነገሮች በነገራችን ላይ ያው ይሄ የእግዚአብሔር ቁጣ ነው አይደለም ለማለት ቅድም እንዳልኩህ ጥናት ይፈልጋል። ለምሳሌ አሜሪካ ላይ በሎስ አንጀለስ የተከሰተው የሰደድ እሳት የእግዚአብሔር ቁጣ ነው ወይስ ደግሞ ጊዜውን ጠብቆ የሚመጣ ነው? ምናልባት ጊዜውን ጠብቆ የሚመጣ ሲባል የሰው ልጅ እንግዲህ በጸሎትም ባለው አቅምም ተከላክሎ የእግዚአብሔርን ቁጣ የሚያበርድበት መንገድ አለው። የእግዚአብሔር ቁጣ ሆኖ ከሆነ ያው ማብረጃው ጸሎት ነው፣ ሌላ ምንም አማራጭ የለውም። እንዲህ እንዲህ አይነት ነገሮች ሲመጡ አባቶቻችን የሚያደርጉት ምንድን ነው? ቀደም ባለው ጊዜ ሱባኤ ያስይዛሉ። ይሄ ምህላ፣ ጸሎተ ምህላ እንዲደረስ ያደርጋሉ። እግዚአብሔር በአባቶች አድሮ መልእክት አስተላልፏል እና ይሄ ቁጣ እንዲርቅ ጸሎት ይደረግ ይላሉ። ይሄ ይመጣል ብለው ተናግረው አይደለም እንደዚያ የሚያስደርጉት፣ ግን ህዝቡ ቀድሞ እንዲጸልይ ይደረጋል። በዚያ ምክንያት የእግዚአብሔር ምሕረት ወደ ሰው ልጆች እንዲመጣ ይደረጋል ማለት ነው። መፍትሄው እሱ ነው። አሁን በመጽሐፉ ውስጥ ለዚህ መፍትሄው ምን የሚል ነገር የተቀመጠ ነገር የለም። የእግዚአብሔር ቁጣ ሲሆን ያ እንዲርቅ መጸለይ ያስፈልጋል። እንደገና ደግሞ በመስኮት መገናኘት ከፀሐይና ነፋሳት የሚወጡበት መስኮት መቀራረብ ጋር ተያይዞ ሙቀት ሲፈጠር የአየር መበከል እንደሚለው ሳይንሱ እንዲህ አይነት ነገሮች ሲፈጠሩ የሚመጡ ነገሮችን ያው እግዚአብሔር በእነዚያኞቹ ነፋሳት እንዲያስተካክላቸው ወደ እግዚአብሔር ቢጸለይ ምንም ጥያቄ የለውም። የፈጠራቸው እሱ ስለሆነ እንዲስተካከሉ ያደርጋል። ግን ቅድም እንዳልኩ ደግሞ እንደ ሰውኛው ስታስብ የምታጠነውና የምታደርገው ነገር ይኖራል። ይህን የሚቋቋም ይህንን መቋቋም የሚችል ብለህ የምትመርጠው የዘር አይነት እንደዚህ እንደዚህ አይነት ነገሮች ሊኖሩ ይችላሉ።
ከዚህ መጽሐፍ ይገኛል።
አዎ የምታደርገው ጥንቃቄ ሊኖር ይችላል። ይህን ጥንቃቄ ማድረግህ ክፋት የለውም፣ ራስን ለማዳን ስለሆነ ሕክምናውን ቤተክርስቲያን ባትደግፈውም እንደማታወግዘው ሁሉ ይህንንም ባትደግፈውም አጥንተው አውቀኸው ጥንቃቄ ብታደርግበት የሚያመጣው ጉዳት የለም።
አዎ መምህር ያው እንዳሉት አንድን ነገር አውቀኸው መጥፎ እስካልሆነ ድረስ ብትጠቀመው ምንም ችግር ሊያመጣ አይችልም። ለምሳሌ ብዙ ሰዎች አሁን አንዳንዴ ዝም ብለው ሙልጭ አድርጋ ቤተክርስቲያኗ እንደዚህ አይነት ጥበቦችን እንደምታወግዝ አድርገው ያወራሉ። ስለዚህ ይሄ ስህተት ነው ማለት ነው። ያው እህልም እኮ የእጽዋት ዝርያ ነው፣ ከእጽዋት የሚመደብ ነው። ባቄላም ሽምብራም ሌሎች እህልም ከእጽዋት የሚመደቡ ናቸው። ስለሚጠቅሙ እንመገባቸዋለን፣ የማይጠቅሙትን ደግሞ አንመገባቸውም ማለት ነው። እና ይሄ መጽሐፍ ልክ እንደዛ ነው እያሉ ነው ያለው።
አዎ፣ ጉዳት የሌላቸውን ነገሮች ብንጠቀም ችግር የለውም። ጉዳት የሚያመጡ ሰው ሊያስጨንቁ የሚችሉ ሊያሸብሩ የሚችሉ እውነት ትክክል ይሁን የማይሆንም እንዲህ ነው ብለህ ስትናገር እንዲህ አይነት ጉዳት በማህበረሰቡም ዘንድ በግለሰብም ደረጃ ጉዳት ሊያመጡ ሊያስጨንቁ የሚችሉ ነገሮችን ቤተክርስቲያን ታወግዛለች። በዚህ ብቻ ሳይሆን እንዳጠቃላይ ጉዳት የሆኑ ነገሮች ለምሳሌ በዚህ በፍትሐ ነገሥት ከምንመገባቸውና የማንመገባቸውን ለይታ ታስቀምጣለች ቤተክርስቲያናችን። ለምን ብላ ይሄ ጉዳት ያመጣል፣ ይሄ ግን ጉዳት ስለማያመጣ ብላ ታስቀምጣለች። ይህንን መመገብ ኃጢአት እንዳልሆነ አለመመገብ ደግሞ ያው የሚያመጣውን ችግር ሁሉንም በሁለቱም በኩል ያለውን ጉዳቱንም ጥቅሙንም ታሳያለች። መርጦ መብላት ያንተ ድርሻ ነው የሚሆነው ማለት ነው።
በጣም የሚገርም ነው። መልካም ጥሩ ቆይታ እያደረግን ነው መምህር። እንግዲህ እስኪ ያው ወደ በጣም ብዙ ነገር አንስተናል ስለ መጽሐፉ።
በበለጠ ደግሞ ሁላችንም መጽሐፉን ገዝተን ለመረዳት በተቻለ መጠን ለማወቅ እንሞክራለን። ቀጣይ አድማጭ ተመልካቾችም እንዲሁ መጽሐፉን ገዝታችሁ ብትጠቀሙበት፣ ለልጅ ልጅ ብታስቀምጡት፣ ሰንዳችሁ ብታስቀምጡት እጅግ ጠቃሚና መልካም የሆነ መጽሐፍ ነው ማለት ነው። ወደ መጨረሻው ጥያቄያችን ስንሄድ እንዲያው አንድ የጠቅለል አድርገው የመጽሐፉን ግብ በዋናነት ግቡን እና ዓላማውን ትንሽ ብለውን ያው ተመልካቾቻችን ብንሰናበታቸው እስኪ ግቡን።
እንግዲህ መጽሐፉ እንደ አጠቃላይ ዓላማውንም ግቡንም ቅድም ስናብራራው ቆይተናል እና ከዚያ የተለየ የለውም። መጽሐፉ ከአዳም ጀምሮ ዓለም ሊያልፍ ይችላል ተብሎ እስከሚጠረጠርበት ጊዜ ድረስ የተሰሩ ታሪኮች፣ የተነሱ አበው በማን ዘመን እንዴት እንደተነሱ የሚያስረዳ የቁጥር መጽሐፍ ነው። ለምሳሌ የመጀመሪያው ሰው አዳም 930 ዓመት ኑሯል። እድሜው 930 ዓመት ነው። በ930 ዓመት የእድሜ ቆይታው ውስጥ ምን ምን ሰራ የሚለውን ያሳያል። ከእሱ መምጣት በኋላ የተወለዱ ልጆች አሉት። ልጆቹን ሲወልድ በስንተኛው ዓመት ወለደ? ቃየልና አቤል ሁለቱ ወንድማማቾች ናቸው። ለመጀመሪያ ጊዜ ሞት የታየባቸው የተገለጠባቸው ቃየል አቤልን የገደለበት ጊዜ የትኛው ጊዜ ነው? መቼ ገደለው? በስንት ዓመቱ? እንዴት የሚለውን ያሳያል። ይህንን እንደመነሻ አነሳው እንጂ ለምሳሌ ሄኖክ በየትኛው ዓመተ ዓለም ላይ ተነሳ? አብርሃም በየትኛው ዓመተ ዓለም ላይ ተነሳ? አብርሃም
ከዛ በፊት የነበረውን ሲያነሳ ማለት ከአዳም በፊት ወይም ደግሞ ከዓመተ
ዘመን የለም ብላ ነው የምታምን ቤተክርስቲያን። ዓለም ከተፈጠረበት ጊዜ ጀምራ ስለምትቆጠር እዚያ በፊት ያለውን አያነሳም።
ግን ከተፈጠረበት ጀምሮ ያነሳል።
አዎ፣
ከአዳም በፊት የነበረውን ዓለም።
ከአዳም በፊት የነበሩት ጊዜያት 6 ቀናት ናቸው እኮ። እሁድ ዓለም ተፈጠረ፣ 8 ፍጥረታት ተፈጠሩ። ሰኞ አንድ ፍጥረት ተፈጠረ፣ ማክሰኞ 4፣ ረቡዕ 3፣ ሐሙስ 3፣ ዓርብ 4 ተፈጠሩ። 22 ስነ ፍጥረታት በሳምንት ጊዜ ውስጥ ተፈጥረው አለቁ ብላ ነው የምታምን ቤተክርስቲያን። ስለዚህ አዳም የፍጥረት መነሻ አይደለም፣ የፍጥረት መጨረሻ ነው፣ መደምደሚያ። ምክንያቱም እሁድ ነው የተፈጠረ፣ ሰማይና ምድርን ፈጠረ፣ በውስጡ የሚኖሩ መላእክትን ፈጠረ፣ ፀሐይ፣ ጨረቃ፣ ከዋክብት ረቡዕ ነው የተፈጠሩት። ይሄ የምናየው ጠፈር ሰማይ ሰኞ ነው የተፈጠረው፣ ማክሰኞ እጽዋቱ፣ አዝሪቱ፣ አትክልቱ ነው የተፈጠሩት። እንዲህ እያለ በቅደም ተከተል ነው የተፈጠሩት እና
ስለዚህ ስድስቷን ቀን ጨምሮ።
አዎ፣ ከመጀመሪያዋ ጀምሮ ለምሳሌ መጀመሪያ ፀሐይ ናት ጨረቃ ናት የተፈጠረችው የሚለውን ያሳያል። ምክንያቱም አንድ ቀን ሆነ አንድ ሌሊት ሆነ እያለ ስለሚቆጥር መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1 ጀምሮ ያንን ያሳያል። እያሳየ እያሳየ ይመጣል እስካሁኑ ዘመን ድረስ። በእነዚያ ውስጥ ለምሳሌ የነበሩ ክስተቶችን አብሮ ያስቀምጣል። ለምሳሌ ቅድም እንዳልኩ ቃየል አቤልን ሲገድለው በስንተኛው ዘመን ነው? ቅዱስ ጊዮርጊስ ከሰማዕታት መቼ ነው የነበረ? በማን ዘመን ተነሳ? ንጉሱ ማን ነበረ በዚያ ዘመን የነበረው? እንዴት ተነሳ የሚለውን ያሳያል። በብሉይ ኪዳንም በአዲስ ኪዳንም ያሉትን እስከ መጨረሻው ድረስ እንግዲህ እስካለንበት ጽሁፉ እስካቆመበት ጊዜ ድረስ እያሳየ ይሄዳል። አንዱ ይዘቱ ይሄ ነው። ከዚያ በተጨማሪ ደግሞ ቅድም እንዳልኩት የዕብራውያን የዘመን መቁጠሪያ፣ የኢትዮጵያውያን የዘመን መቁጠሪያ፣ የግብፃውያን፣ የሌሎቹም ዓለማት ለምሳሌ አርመን፣ እነ ሶሪያ፣ ሮም እንዴት ዘመናቸውን ይቆጥራሉ የሚለውን ነገር ያሳያል። ያው የዘመን መለወጫ ጊዜያቸው በአብዛኛው ከኢትዮጵያውያን ውጭ የተለያየ እንደነበረ ይናገራል። ምክንያቱም ነገስታት በተነሱ ቁጥር እነሱ የነገሱበትን ቀን የዘመን መለወጫ አድርገው ይወስዱ ስለነበረ በዚያ ምክንያት ብዙ ጊዜ በተለይ የሮም የዘመን አቆጣጠር እንደዚያ ነበር የዘመን መለወጫቸው እና የእስራኤልም አሁን ሚያዝያ ላይ ነው የነበረው። አሁን ወደ መስከረም ወደ ጥቅምት መጥቷል። ያው በጨረቃ ስለሚቆጥሩ እነሱ እዚያ ጋር የተያያዘ ነው። የአረቦቹ ራሱን ችሎ የካቲት ላይ የሚጀምር ነው። ጥቅምት ላይ የሚጀምሩ አሉ። እነዚህን የዚህ የዘመን አቆጣጠር ስሌቶችን ያነሳል።
የእነሱ አቆጣጠር ከዚህ መጽሐፍ የወጣ ነው።
የራሳቸውን አቆጣጠር ነው አቡሻክር ወደ አንድ ያመጣው። ለምሳሌ አንተ አንድ ጥናት ብታጠና
አቆጣጠር ከሌላው ዓለም ለየት ይላል። የኛው አቆጣጠር ይሄ መጽሐፍ ይዘት ያለው ነው። በዚህ መጽሐፍ ልክ ነው።
ያንተንም ያነሳል፣ የሌላውንም ዓለም ያነሳል። አንተ ለምን መስከረም ላይ ጀመርክ ማብራሪያ ይሰጣል። ሌሎቹ ለምን ሚያዝያ ላይ ወይ ጥቅምት ላይ ጀመሩ ማብራሪያ ይሰጣል።
ሂዶ ሂዶ ግን ልክ ያመጣዋል። ልክ ያመጣዋል ሂዶ ሂዶ
ዘመኑን። አዎ፣ ያው አንዳንድ ጊዜ መለያየት አለ በዘመንም በአቆጣጠር ደረጃ 8 ዓመት የሚበልጡ አሉ፣ 16 ዓመት ማነው 10 ዓመት የሚበልጡ አሉ። እንዲህ እያለ እስከ 76 ዓመት ድረስ ልዩነት ያለን ሀገሮች አሉ። አሁን ላይ ያሉበትን ነባራዊ ሁኔታ ባላውቅም በ13ኛው ክፍለ ዘመን ግን እንደዚያ እንደነበሩ ያሳያል ማለት ነው።
እስከ ዓለም ፍጻሜ ነው ግን ሊቆጥር የሚችለው ይሄ መጽሐፍ ወይስ እስከ መቼ ድረስ ነው የሚቆጥረው? ዓለም ከተጀመረ የዓለም ፍጻሜ አላት። እንግዲህ መጽሐፍ ቤተክርስቲያን ታስተምረናለች። እስከ ዓለም ፍጻሜ ነው የሚቆጥር ወይስ
ዘመኑን የሚቆጠርበትን መስመር ዘርግቷል፣ ተዘርግቷል። እንዴት ታውቋል? እየቆጠርክ መሄድ ደግሞ ያንተ ድርሻ። የአቆጣጠር ስልቱ ከታወቀ እዚያ በኋላ ይቀጥላል፣ ላይቀጥልም ማስቀጠል ያንተ ድርሻ ነው፣ አለማስቀጠልም ያንተ ድርሻ ነው።
ስለዚህ አቆጣጠሩን የቻለው ሰው የዓለምን ፍጻሜ ዕለቷንም ቀኗንም ሁለ ነገሯንም በዚህ መጽሐፍ ያውቃል ማለት ነው።
አዎ፣
እጅግ በጣም የሚደንቅ ነገር።
ግን ያውቃል ሲባል መደምደም አይችልም። ምክንያቱም ዓለም የሚያልፈው የተፈጠረበት ቀመር አለ። መትጋ በቅት የምንላቸው ወንጌላዊ ዕለት ምናምን የምንላቸው ነገሮች አሉና እነዚያ ቁጥሮች ያልፋል ተብሎ ከሚታሰበው ጊዜ ጋራ አንድ አይነት መሆን መቻል አለባቸው። ራሳቸውን መድገም አለባቸው። ስለዚህ ደብረ ዘይት መጋቢት 29 ቀን ሲውል ዓለም የሚያልፈው መጋቢት 29 ቀን ስለሆነ ይሄ የተረጋገጠ ነው። ዓለም የተፈጠረው መጋቢት 29 ቀን ነው፣ የሚያልፈውም 29 ቀን ስለሆነ ያን ቀን ጠብቀው ደብረ ዘይትና ባለ እግዚአብሔር አንድ ላይ ሲሆን ስጋት ያላቸው ሰዎች አሉ። ግን ያ ደብረ ዘይትና መጋቢት 29 ቀን አንድ ላይ ስለዋለ ዓለም ያልፋል ማለት አይደለም። ቁጥር አለው ራሱን የቻለ። ቅድም ስለ የነበረው ጥንቃቄ ያስፈልገዋል ስለ የነበረው ለዚህ ነው። ለምሳሌ ዓለም መጋቢት 29 ቀን ያልፋል ሲባል ደብረ ዘይት እሁድ ቀን መጋቢት 29 ቀን ቢውል አይ ዛሬ ያልፋል ብላ አስቀድመ ሰውን ካሸበርክ በኋላ ሳያልፍ ይቀራል። ለምን ሲባል ወደ ጥናቱ ስትገባ ዑደቶች አሉ። እነዚያ ዑደቶች ሳይደርሱ ዝም ብለው መጋቢት 29 እና ደብረ ዘይት አንድ ላይ የሚውሉበት ጊዜ አለ። መርጦ ማወቅ ግን አይቻልም። የትኛው ነው የሚለውን ለይቶ ማወቅና መረዳት አይቻልም። እለቱ ብቻ ነው የታወቀ መጋቢት 29 መሆኑ፣ ዓለም የሚያልፈው ያን ጊዜ መሆኑ ብቻ ነው የታወቀው እንጂ በየትኛው መጋቢት 29 ከርሞም ይመጣል፣ ከከርሞ በኋላም ይመጣል። 3 ዓመት፣ 10 ዓመት፣ 20 ዓመት ጠብቆም ያ ነገር ይመጣል። መጋቢት 29 ደብረ ዘይት አንድ ላይ እየዋሉ ግን የትኛው የሚለው ተለይቶ አልታወቀም ማለት ነው። ወንጌላዊም ዮሐንስ ነው ዓለም የሚያልፍበት፣ የተፈጠረም በሱ ነው። ስለዚህ በተፈጠረበት ያልፋል።
እጅግ በጣም ጥሩ ቆይታ እያደረግን ነው መምህር። መጽሐፉን ደግሞ እንግዲህ በ1000 ዋጋው ግን የለም መምህር፣
ዋጋ አልተጻፈም። አዎ።
Okay፣ ምን ያህል ነው አሁን? ይሄ ትልቅ መጽሐፍ ነው። እጅግ በጣም በገጽም በጣም ብዙ ገጽ ነው። ምን ያህል ገጽ ነው? እስኪ እናየዋለን። 869 ገጽ ነው።
አዎ።
ይህም በጽናት መጽሐፍ በጣም እጅግ የእውነት መጻኢ ትውልድም አሁን ያለው ትውልድም ከማመስገን ባለፈ ምንም ልንል አንችልም። እግዚአብሔር ከእርሶ ጋር ይሁን ነው። በስንት ብር ነው እንዲሸጥ ገበያ ላይ የዋለው? ምናልባት ተመልካቾችም እንዲያውቁትና ለእነሱም ለልጅ ልጅም ሰንደው እንዲያስቀምጡት ይህም መጽሐፍ እንዲያው ይፋ ብናደርግላቸው ገበያ ላይ ስንት ነው ያለው?
ያው እንግዲህ ገበያ ላይ አሁን እንዲህ ነው ብሎ መናገር አይቻልም። ምክንያቱም ትራንስፖርት አለ፣ ምን አለ፣ ተለዋዋጭ ስለሚሆን ከ1600 ብር ጀምሮ እስከ 2000 ድረስ እንደሚሸጥ መረጃው አለኝ። 2002 እዚያም በላይ ሊሸጠው ይችላል።
ሊጨምርም ይችላል።
ትራንስፖርቱ ምኑ ሲታሰብ ያን አስቦ ነው ነጋዴው የሚሸጠው እና እንዲህ ቁርጥ ያለ ዋጋ የለውም። ግን በጣም እዚያው ማከፋፈያው 1600 ብር እንደሚሸጥ ነው መረጃ ያለኝ።
እጅግ በጣም ተመጣጣኝ ዋጋ ነው። እውነት ለመናገር ይህን ያህል ጥበብ አዘል ለትውልድ የሚተርፍ መጽሐፍ በ1600 ብር ማግኘት እጅግ በጣም መልካም ነው ማለት ነው። ቀጣይ እንግዲህ ባገኛችሁት አጋጣሚ ተመልካቾች ይህን መጽሐፍ እየገዛችሁ ለእናንተም ለልጅ ልጆቻችሁም ሰንዳችሁ ታስቀምጡት እጅግ በጣም ውብና ጠቃሚ መጽሐፍ ነው ማለት ነው። እንግዲህ መምህር እውነት ለመናገር ሳይወት ከኛ የማይበልጡ እንዲያውም ከኛም ባያንሱ እፈራለሁ። በዚህ እድሜዎት፣ በዚህ ትንሽዬ እድሜዎት ይሄን ያህል ነገር ማድረግ እንደ ሀገር በጣም በጣም ሊመሰገኑ የሚገባዎት አባት ኖት፣ ወይም ደግሞ የመንፈስ ቅዱስ አባታችን ኖት፣ በእድሜ ደግሞ በስጋ ደግሞ ያው ጓደኛችን ኖት ማለት ነው። እንዲያው በስንት ዓመቶት ነው? እንዲያው ከዓመቶት በፊት፣ እንዲያው እድሜዎትን ከመንገራችን በፊት በትምህርት ዘመኑ ምን ያህል ጊዜ ቆዩ?
እሱን አላውቀውም። የሚገርም ነገር በልጅነት ጀምሬ ነው የተማርኩት።
በልጅነት ሆነ የጀመሩ ማለት ነው።
እንግዲህ ፊደል መቼ ጀመርኩ፣ ዳዊት መቼ ደገምኩ፣ ያው የልጅነት ጊዜ ስለሆነ እሱን በደንብ ማስታወስ ይከብደኛል።
አሁን የአራቱ ጉባኤያት መምህር እንደሆኑ ነው የምናቀኛ። እኖትም የሊቀ ሊቃውንት ዕዝራ ምክትል እና ተረካቢ ወንበሩን ተረካቢ የነገ ተስፋችን አባታችን የመንፈስ ቅዱስ አባታችን የስጋ ደግሞ ጓዳችን ኖትና እንዲሁ ወደ መጨረሻው ጥያቄያችን ስንገባ መጽሐፉን ለመጻፍ ያነሳሳዎት ጉዳይ ምንድን ነው?
ጥሩ ጥያቄ ነው። እንግዲህ መጽሐፉን ለመጻፍ ያነሳሱኝ ጉዳዮች በርካታ ናቸው። ለምሳሌ ቅድም አንተ ስትለው እንደነበረው በመጽሐፉ ውስጥ ያለው ይዘት እንዲህ ነው እንዲህ ነው እንዲህ አይነት ነገር አለው የሚል እንጂ ጠቅለል አድርጎ አብራርቶ የሚነግረን ሰው አልነበረም። ያው መጽሐፉን በግዕዝ ብቻ ስለነበረ ያንን መረዳት የሚቻልበት ሁኔታ አልነበረም፣ መግቢያ ስለሌለው በአማርኛ ተብራርቶ የተጻፈው መጽሐፍ እስካሁን ድረስ ገበያ ላይ ስላልወጣ ማለት ነው። እና ያንን የማወቅ ጉጉት ነበረኝ አንደኛው። በሁለተኛ ደረጃ ይሄ ለቤተክርስቲያን ትልቅ መጽሐፍ ነው፣ የፍልስፍና መጽሐፍ ነው። ዘመናትን የምትቆጥርበት ነው። ታሪክን የምታሳውቅበት መጽሐፍ ነው። የሆነን ታሪክ ተናግረ መቼ ይሄ ድርጊት ተፈጸመ ስትባል ዓመተ ምሕረት ቀን ማሳወቅ ካልቻልክ ታሪኩ ታማኒነት ይጎድለዋል ማለት ነው። እና ታማኝ እንዲሆን ይህ መጽሐፍ መጻፍ ነበረበት። ሁለተኛው ምክንያት እሱ ነው። ሶስተኛው ያው ቅድም በአንደኛው ምክንያት እንዳነሳሁት ብዙ ነገሮች ይወሩለታል ስለዚህ መጽሐፍ፣ ማለት የተጋነኑ ነገሮችም አሉ፣ እውነታ የሆኑ ነገሮችም አሉ። ስለዚህ እኔም ሌላውን ማህበረሰብ እውነቱን አውቆ በቤተ ክርስቲያን ውሸት ስለሌለ እውነቱን ተረድቶ እንዲቀጥል ለማድረግ እሱ ነው እንድጽፍ ያነሳሳኝ። ከዛ በተጨማሪ ደግሞ እስካሁን ድረስ እውቀቱ ያለው በገዳም ባሉ አባቶች ነው ብዙ ጊዜ የሚገኘው፣ የሚያስተምሩትም እነሱ ናቸው። ለትምህርትም ስለማይመች እንዲሁ እነሱም ደግሞ ፈልጎ ማግኘት ከባድ ስለሆነ እየጠፉ እየተመናመነ ስለሄደ ይህ እውቀት እንዲቀጥል ፍላጎት ነበረኝ። እንዲያውም ይህ መጽሐፍ ከዚህ በፊትም ሊጠፋ አንድ ቅጅ ብቻ ቀርቶ ገዳም ይዘውት ሂደው እንዳተረፉት የሚናገር ታሪክም አለ እና ከዚያ ከዚያ ጋር ተያይዞ እንግዲህ ለመጻፍ ያነሳሳኝ ምክንያት ይሄ ነው። ሌላኛው ግን እንደ ሀገርም እንደ ቤተክርስቲያንም በፍልስፍናው የምትታወቅበት የእውቀት ዘርፍ ቤተክርስቲያናችንም ሀገራችንም ኢትዮጵያም ይህ መጽሐፍ ነው። ስለ አስትሮኖሚ፣ ስለ ስነ ከዋክብት፣ ስለ ሌሎቹም፣ ስለ ፕላኔቶቹ 8 መሆናቸውን አሁን የሚጠሩበት ስም ራሱ በዚህ በግዕዙ መጽሐፍ እነ ማርስ እነ ጁፒተር ምናምን ብለን የምንጠራቸው ፕላኔቶች እዚህ ላይ እንዳሉና ምን ያክል ስፋት እንዳላቸው ከመሬት ምን ያክል እንደሚርቁ እንዲህ እንዲህ አይነት ነገሮች መረጃዎችን ይሰጣል። በዚህኛው መጽሐፍ ሳይሆን በሌላ የቁጥር መጽሐፍ ጠቅለል አድርገን የቁጥር መጽሐፍ ስናነሳ ማለት ነው። እና እነዚህን ጥናቶች አሁን እምልህን ለማጥናትና አባቶች ያረጋገጡበትን አንተ ደግሞ ደግመህ ለማረጋገጥና እንዲህ ነው ብለህ ለማስረዳት ይህን መጽሐፍ ማሳተም እና ወደ ሰው እንዲደርስ ማድረግ አንዱ ፍላጎቴና ምኞቴ ስለነበረ ምክንያቴ ነው። ያው ትምህርቱን እንግዲህ ስማር መጀመሪያ አንድ አባት አግኝቼ የወሰደብኝ ጊዜ አለ። ረጅም ነው ባይባልም የአውሻር ትምህርትን ከተማርኩ በኋላ ልጽፍ ስሞክር ይሄኛውን ክፍል አይደለም የጀመርኩት የነበረ ሌላ ክፍል ነው። ነገር ግን ከዕለታት አንድ ቀን እንደው በውጩ ዓለም ያሉ ዩኒቨርሲቲዎች የኢትዮጵያ መጻሕፍት በአንድም በሌላ መንገድ ወስደው website ኣቸው ላይ እንትን ይላሉ፣ ይለጥፋሉ። እና ይህ መጽሐፍ እንግዲህ ጎንደር ላይ ነው የተተረጎመው። በ1667 ግዕዙ የተጻፈበት ነው። ትርጓሜው ደግሞ በኋላ የገባ ነው። በግዕዙ ባለው space በዳርና በዳር በህዳጉ በላይና በታች ባለው አድርገው ትርጉሙን አስቀምጠው ታገኘሁት። በ1866 አካባቢ ደግሞ ወደ ውጭ እንደሄደ የሚናገር መረጃ እዚያው ፈረንጆቹ የለጠፉበት አለ። እሱን መጽሐፍ ሳገኝ ቀጥታ ይህንን ወደ መስራት ነው የሄድኩት ማለት ነው። እና ለ2 ዓመታት በተከታታይ ጻፍኩት። እግዚአብሔር ፈቅዶ እንግዲህ ለህትመት በቅቷል ማለት ነው። እና ያነሳሱኝ ምክንያቶች እነዚህ ናቸው ባጭሩ።
ስለዚህ ይህም መጽሐፍ በግላችን ማወቅ ከቻልን ጥሩ፣ ካልቻልን ደግሞ ለቤተ ክርስቲያንም ጭምር እያበረከትን ቤተ ክርስቲያን ላይ እንዲቀመጥ ማድረግ እንችላለን ማለት ነው።
አዎ፣ ያው እኔም የህትመት ዋጋው ስለተወደደ እዚያ በታች መቀነስ አልቻልኩም እንጂ ዋጋው ትንሽ ሆኖ ለሁሉም ማህበረሰብ ቢደርስ ምኞቴም ፍላጎቴም ነበር። ግን አሁን ህትመቱ ስለተወደደ እንግዲህ 1600 ብር ላለው ሰው ቀላል ሊሆን ይችላል። የሌለው ደግሞ መግዛት፣ ማንበብ፣ መረዳት እየቻለ በዚህ ምክንያት ማግኘት የማይችል አለ እና በተለይ በገጠር ያሉ አብያተ ክርስቲያናት፣ ገዳማት፣ የአብነት ትምህርት ቤቶች ይህንን ማግኘት የማይችሉ ናቸው እና እያንዳንዱ ምዕመን በአካባቢው ላሉ አብያተ ክርስቲያናት፣ ገዳማት፣ የአብነት ትምህርት ቤቶች እየገዛ ቢያበረክት እውቀቱ ተመልሶ የሚጠቅመው ሀገርንና ቤተክርስቲያንን ነው እና ምዕመንም ገዝቶ ማንበብ ይችላል። አልተገደበም ለምዕመን ለእንትን ተብሎ። ማንበብ ባይችል ደግሞ ለአብያተ ክርስቲያናት ቢሰጥ በዚያ ያሉ አባቶች ለምሳሌ አሁን ገዳም ላይ ያሉ አባቶች እውቀቱ አላቸው አብዛኛዎቹ፣ ግን ለማንበብ ደግሞ ገዳም ነው ያሉትና የግል ገንዘብ ስለሌላቸው ማግኘት አይችሉም እና ለገዳማት፣ ለአብነት ትምህርት ቤቶች፣ ለአብያተ ክርስቲያናት እየገዙ ምዕመናን መስጠት ቢችሉ ለእኔ ሳይሆን የሚጠቅመው ለቤተ ክርስቲያን ነው፣ ለትውልዱ ይጠቅማል ማለት ነው።
እሺ፣ በጣም ጥሩ ቆይታ ነው የቆየ ነው። እንግዲህ የመጨረሻ የሚሉት ነገር ካለ መምህር?
ያው የመጨረሻ የምለው ነገር ምንድን ነው እንግዲህ እናንተ ወደዚህ ወደ ስቱዲያችሁ ስለጋበዛችሁኝ አመሰግናለሁ። ቅድምም አንተ በፕሮግራሙ መካከል መጽሐፉንም እያስተዋወቅ subscribe እና share እንዲያደርጉ ስትጠይቅ ነበር። ሰው ይህንን ማድረግ ቀላል ነገር ነው። መቼስ ቪዲዮውን ከፍተህ የማትከፍልበት ነው። ጠቅ አድርገህ አልፈህ መሄድ ነው። ሌላ ምንም የሚያስከፍለው ዋጋ የለም። እንዲህ ሲባል ሰው ከግል ጥቅም ጋር ሊያያይዘው ይችላል። ግን እንደዚህ አይደለም። እውነት ለመናገር እነዚህ ሀገር በቀል እውቀቶች፣ የቤተ ክርስቲያን እውቀቶች፣ የሌሎቹም ቤተ እምነቶች እውቀቶች ለሰው የሚጠቅሙ እንዲሆኑ ሰው መረዳት እንዲችል እንዲህ አይነት የዩቲዩብ ገጾች ያስፈልጉናል። ምንም ጥያቄ የለውም። መጻሕፍት እንዲተዋወቁ፣ እውቀትም እንዲተዋወቅ፣ እንዲሰፋ፣ ትውልዱ የሰለጠነ የተማረ ትውልድ እንዲሆን እንዲህ አይነት ዩቲዩቦች ያስፈልጉናል። ስለዚህ ይህንን ማድረግ ለእያንዳንዱ ሰው የሚከብድ ነው ብዬ አላስብም። ማለት አሁን አንዳንዴ ተቀናብሮ መጽሐፍ ታትሞ ሲወጣ የሆነ ስራ ደግሞ በቪዲዮ ተቀናብሮ ሲወጣ ለሰው ቀላል ነገር ነው የሚመስለው፣ ስቃዩን አያይም። ይህን ለመቅረጽ የወሰደውን ጊዜ ያውቃለሁ፣ ያባከነውን ጉልበት አውቃለሁ። እንደገና ደግሞ ቤት ኪራይ ምን አለ፣ ያ ሁሉ ዋጋ ተከፍሎ ነው እንግዲህ ለሕዝቡ የሚቀርበው ማለት ነው። እና እንደው ሰው ይህንን ተረድቶ በተቻለው መጠን subscribe ቢያደርግ፣ ብዙ ተከታይ ቢኖር፣ ብዙ እውቀቶች ገና ያልተነኩ ያልተዳሰሱ እውቀቶች ወደፊት ይወጡበታልና እንዲህ ማበረታታት ያስፈልጋል ለማለት ነው። እኔ ያው subscribe አድርጌያለሁ።
ወደፊትም ደግሞ ለሌሎቹም ጋብዛለሁ እና እውቀቱ ለሁሉ እንዲዳረስ ይህንን ማድረግ ቢችሉ መልካም ነው የሚለውን ማስተላለፍ እፈልጋለሁ። ስለጋበዛችሁኝ በድጋሚ አመሰግናለሁ። በርቱ ለማለት እወዳለሁ።
እናመሰግናለን አባ። እርሶም እዚህ ድረስ መጥተው ሀሳቦትን ለሕዝብ ለመጻኢው ትውልድ share ስላደረጉ እንዲሁም ደግሞ ደከመኝ ሰለቸኝ ሳይሉ ይህን ያህል እውቀት አይምሮትን መሬት ላይ አውርደው ለትውልዱ እንዲስተላለፍ ስላደረጉ እኛም በሚዲያው ስም ሳናመሰግኖት አናልፍም ማለት ነው። እንግዲህ ተመልካቾቻችን፣ ሰው ዩቱብ ሀገር በቀል እውቀት ያላቸውን ሰዎች፣ በተለይ ደግሞ ጎንደር የጥበብ ሀገር ናት። ብዙ የኪነ ጥበባት ትሩፋት ያለባት፣ ብዙ አዋቂ ያለባት ሀገር እንደመሆኗ ያው ብዙ አድማጭ ያጡ የጥበብና የእውቀት ሰዎች አሉና ያን ታሳቢ ተደርጎ የተመሰረተ ዩቱብ ነው ማለት ነው። እስካሁን የነበረው ቆይታችን ይህን ይመስል ነበረ። Share፣ subscribe በማድረግ ቤተሰብ መሆናችሁ እንዳትዘነጉ። መልካም ቆይታ።